Naseeha Islamic Media. Naseeha Islamic Media. Subscribe.
እስልምናን እየተማርኩ ነው። በመማር ላይ ነኝ ያለሁት። ብዙ የማላውቃቸው ነገሮች አሉ። በክርስትናና በእስልምና ያለውን ልዩነት አውራ ብትሉኝ፣ እስልምና hierarchy የለውም። In other words፣ መንግስተ ሰማያትን ለማግኘት ማንም ሰው በመሃሉ አይኖሩም። በአንተና በፈጣሪ መሃል ነው። ሌላው ጠቅላላ የሰው ልጅ መንግስተ ሰማያትን ማግኘቱን እንኳን አያውቅም። እንኳን አንተን በአንተ ቦታ ሆኖ እሱ አንተ መንግስተ ሰማያት የሚያስገባ ማለት ነው። ምንድን ነው የሚባለው? የሚያማልድ እንዲህ አይነት ነገር የለም በእስልምና። እና በእስልምና ሰው በእውቀቱ ይከበራል፣ cherish ይደረጋል። ባለ እውቀት ነው፣ ትማራለህ። ከምንማረው ነገሮች ሁሉ ዲሲፕሊን እንማራለን። ዲሲፕሊን፣ እውቀት ያለው ብዙ ነገሮችን ነው የሚችለው። እኔ ሙፍቲንም የምመለከተው እንደዛ ነው። ሙፍቲ ማለት ቀላል አይደለም። The highest stage of knowledge ያላቸው ነው። እንግዲህ ግን አንዳንድ ነገሮች እና ካፋቸው የሚወጣው ነገር ያስደነገጠኝ መጥቷል። እኔ እንደኔ አይነቱ ተራ ሰው የሚናገራቸው ነገሮች ነው። ለእኔ ይቅርታ አድርጉልኝና ማንንም ለማስቀየም አይደለም፣ ክርስቲያን ወገኖቼን ለማስቀየም አይደለም። I have no intention እና as a Muslim ነው ማወራ እኔ እዚህ ላይ። I don't know። እኔ በኢትዮጵያ ውስጥ ከሀገር ከወጣው over 40 years ነው፣ ከ40 ዓመት ነው ከሀገር የወጣሁት። በልጅነቴ ነው የወጣሁት። እንዲህ አይነቱን እኔ ሊገባኝ አልቻለም። እኔ ቤተሰቦቼ መውልድ ብዙ ነገሮችን በአሁኑ ሰዓት ስታይ እኔም ራሴ ሳነበው የምረዳው ነገር ትንሽ ከእስልምና ለቀቅ ያለ ነው። ግን መብታቸው ነው። ይሄ ምንም ማድረግ አይቻልም። መብታቸው ነው። ይህን በደንብ አውቃለሁ፣ clearly አውቃለሁኝ። እኔ ቁርአንን ሲያስቀምጡ ከማንኛውም እውቀት ኖሯቸው ቁርአንን ሲያስቀምጡ እንደው ዝም ብሎ አያስቀምጡም። ከማንኛውም መጽሐፍ ጋር ቁርአንን እንደውም ይሰቅሉታል ከሰው ጭንቅላት በላይ። ያንን ያህል አክብሮት ያላቸው እውቀት ያላቸው ሰዎችን አውቃለሁ። ከሀገር ስወጣ ማለት ነው። መውሊድ ምናምን ነገር ያወጣሉ። And I have no problem with it። መውሊድ ካወጡ ያወጡ፣ ግን በአሁኑ ሰዓት በእኔ እይታ በማይበት ሰዓት፣ ትንሽ knowledge ባለኝ በሚመለከትበት ሰዓት እንዲህ አይነቱ ነገር እኔ እስልምና ለማስተማር አይደለም ወንድሞቼ፣ ይሄ ነገር አይከፋፍለን ነው። Okay፣ አሁን የሚያየው ወሃቢ ሰለፊ ምናምን ምናምን ብሎ ኡስታዝ ማን ነው ሙፍቲ ሲናገሩ እደነግጣለሁ። እኔ አንደኛ ሰለፊ የምለው ትርጉም በ negative የሚታይ አይደለም። ለምን እሳቸው እነዛ እንደሚሉ ልገባኝ አልቻለም። ሙፍቲ ሆኖ ይሄ አስደንግጦኛል። እኔ አንደኛ ለመማርም ነው ይሄ፣ ሁለተኛ አስፈላጊነቱ አልታየኝም። እኔ በእሳቸው ንግግር ስሰማ በኢትዮጵያ ውስጥ የሃይማኖት መብት አለ ከተባለ አንድ ሰው መብቱ ነው፣ ምንም ቢሆን ምንም። የሚያጣላው ነገር ምንድን ነው? ይሄ ወሃቢ የሚባለው ነገር እኔ ስለሱ ይሄ ወሃቢ ብዬ የምናገረው ነገር የለኝም። እኔ ሰለፊ እንዲባል ደግሞ የምናገረው እኔ የሃይማኖት እውቀት የለኝም። እንደ ታሪክ ነው የማወራላችሁ። እኔ history ን አላቅም እንደምላችሁ ሁሉ ሃይማኖቴን ብዙ አላቅም፣ ለመማር ነው። ግን as a person of ጭንቅላት ያለ ሰው ስመለከተው አንደኛ እኔ understand የማደርገው ምንድን ነው፣ ክርስቲያኖች ከሙስሊሞች የበለጠ ይወዱኛል ብሎ ሲናገሩ ያ አስደንግጦኛል። ይሄ ሙስሊም ካልወደደ ችግር አለ ማለት ነው። የሙስሊም መሪ ሆነው እሳቸው ክርስቲያን ከወደዳቸው then እሳቸው የሆነ ችግር አለባቸው ማለት ነው። ከሁሉ አስደነገጠኝ። I don't wanna make comment ማድረግ አልፈልግም በዚህ ዙሪያ ላይ መናገር አልፈልግም። እኔ እዛ የለውም፣ እዚህ ነው ያለሁት። የት ጠቅላይ ሚኒስትሩ ቢሮ ቁጭ ብሎ የተናገሩት ነገር፣ in front of the Prime Minister of Ethiopia የተናገሩት ነገር አስደነገጠኝ።
በጣም አስደነገጠኝና ነው መናገር የጀመርኩት። ከዛ ወዲህ ይሄ ሰላምን የሚፈልግ አሁን ምንድን ነው ቁጭ ብዬ ሳየው እንዲሁ ሳዳምጠውና ስመለከተው ዋሃቢ ዋሃቢ ተብሎ የሚኮነነው ከአፋቸው የወጣ ነገር አላየውም። እኔ እንግደል እንጨፍጭፍ ያሉት ነገር አላየውም። እኔ የማየው ከሳቸው ነው። እንገዳደላለን፣ ደም እንፋስ የሚሉት እሳቸው ናቸው። It doesn't add up to me። ልረዳ አልችልም። ስለ ሃይማኖት ውስጥ መግባት አይደለም። እኔ እኛንም እኛ ካልሆን ይሄ የህዝብ ምርጫ ነው። በምርጫ የሚደረግ ነገር ነው። በምርጫ የሚደረገውን ምክንያቱም ከዚህ በፊትም comment አድርጌያለሁ። ብርቱካን በፍሬ አይለወጥም፣ ስልጣኑን አንሰጥም የሚል የሆነ ሰው ተናግሯል። እሳቸው ሳይሆን አንድ ሌላ ከእሳቸው ጋር የሚሰራ። ሰላም ሰላም። እንዲህ አይነቱ ነገር በጣም አስደንግጦኛል። እኔ ያስደነገጠኝ ደግሞ የእሳቸው ንግግር እንጂ እኒህ ዋሃቢ የሚባሉት እኒህ ሰለፍ የሚባሉት መጥፎ ነገር ሲናገሩ አልሰማሁም። እኔ አልሰማሁም። አሁን እዚህ ነኝ ያለሁት። እኔ ስለ ኡስታዝ አህመዲን ጀበል እኔ የማውቀው እኔ የምሰማው okay፣ እዚህም አሜሪካ ስመጣ ቀርቤው የማወራው አንደኛ ብሔረተኛ አይደለም። የብሔር politics ሲያማራምድ አይቼው አላውቅም። ኦሮሞ ሆኖ አንድ ቀን ለታ ስለ ክርስትና መጥፎ ነገር ተናግሮ ወይ እንግደል ያለበት ምንም ነገር አላቅም፣ አላየሁም። እንዲሁም to the contrary እስር ቤት ከሱ ጋር ይማቅቁ የነበሩት የዋልድባ ገዳም መናፍስቶች፣ ዛሬ አስተካከልኩት፣ በቀደም አላስተካከልኩም። ሶስቱ ኡስታዝ አህመዲን ጀበል ከእስር ቤት ሲወጡ መሳፈሪያ ሳጡ ክርስቲያኑ ሳይሆን እሱ ነው ገንዘቡን አውጥቶ ያሳፈራቸው። አንድ smart ነኝ የሚል ስዩም ተሾፈ የሚባል ለመጀመሪያ ጊዜ ከሱ ነው የሰማሁት። አህመዲን ጀበል አረብ ሀገር ሄዶ አህመዲን ጀበል ይላል። ይህ ሰውዬ ምንድን ነው የሚናገረው? What is he talking about? As an ኦሮሞ ኢትዮጵያዊ ምረጥ ለህዝብ አንድነት ቢባል እሱ ነው የምትመርጠው። As an ኦሮሞ እኔ እስከማውቀው ድረስ። እኔ የማላውቀው ነገር አለ እንዴ? ቀላል ነገር ነው በዚህ ዙሪያ ላይ የተናገርኩት። እባካችሁ ስለ ኡስታዝ አህመዲን ጀበል የምታውቁት ነገር ካለ፣ የተናገራቸው ነገሮች ካለ ላኩልኝ ነው ያልኩት። እኔ ሰምታችሁኝ እንደሆነ ማንም የላከ የለም። በውሸት በቀረርቶ ተወልደን፣ በውሸት አድገን፣ በውሸት ኢትዮጵያን መርተን፣ በውሸት ኢትዮጵያን አምሰን፣ ያ ደግሞ ለኤርትራ መገንጠል ያበቃው ይሄ ነው። አሁንም ሰላምን የነሳን እሱ ነው። It is over። በውሸት መጽሐፍ ተጽፏል። በውሸት ስንት ያልተ ይሄ የማውቀው ነው፣ ታሪክ አይደለም፣ እያየነው ነው። እዚህ እንዴ መስቀል አድርጎ መጽሐፍ ውስጥ አንድ ባህታዊ 9 ዓመት ሙሉ በአባይ ውሃ ውስጥ ተዘቅዝቆ ለኢትዮጵያ ጸለየ ብለህ መጥተህ 21st century ስትነግረኝ ምን አይነት life አባቶቻችን እንዳሳለፉ ነው የሚያሳየኝ። ይቅርታ አድርጉልኝ። ይሄ ይቅር፣ እባካችሁ ይቅር። ይሄ ትክክል አይደለም። እኔ አህመዲን ጀበል ለፍርድ ይቅረብ፣ አህመዲን ጀበል ለፍርድ ይቅረብ ብሎ በአደባባይ ሲጮህ አንድ ልጅ በሚዲያ ላይ ያቀረበው በጣም ደስ ብሎኛል። በጣም በጣም I just በጣም ነው ደስ አለኝ። እኔ በጭንቅላቴ ውስጥ ያለውን ነው የተናገርኩትን ነገር ነው። በጣም ለየት ባለ መንገድ ነው ያቀረበው። እንዲሁም እሱ ክርስቲያን ሆኖ ተነስቶ የተናገሩትን አቀረበ። የትኛው ሙስሊም ነው በአደባባይ ወጥቶ ይሄ ሰው እስር ቤት ይግባ ብሎ የጮኸ? ግን ኡስታዝ አህመዲን ጀበል ባላደረገው ነገር ለፍርድ ይቅረብ፣ ለፍርድ ይቅረብ። Guess what? ፍርድ በአደባባይ አይደለም የሚገኘው። ያደረገው ነገር ካለ ክሰሰው። ህግ ያለበት ሀገር ነው። ውጤቱን እንየው።
እባካችሁ ወንድሞቼ፣ ይሄ የግንዛቤ መድረክ ነው። በስሜት መሄድ አይደለም። የምናውቀውን ነገር እንናገር። የምታውቁት ነገር ካለ ለማናውቀው ሰዎች አሰሙን፣ እናዳምጣቸው። አሁን ስለ ኡስታዝ ማን ነው ስለ ሙፍቲ ልመለስና ወደዙ እኔ ይቅርታ አድርጉልኝ። የኢትዮጵያ ሙስሊም ነፃ ወጥቷል። የኢትዮጵያ ሙስሊም ከአጼዎች ነፃ ወጥቷል። እሳቸው የወጡ አልመሰለኝም። እኔ ይቅርታ አድርጉልኝ፣ ፊት ለፊት ነው የምናገረው። እኔ ከአጼዎች ነፃ ክርስቲያኖች ወደዱኝ እኔ ከምመራው ሙስሊሞች የበለጠ ካሉ እሳቸው ከአጼዎች አእምሯቸው ነፃ አልወጣም ባይ ነኝ። አርሙኝ፣ እኔ አፉ በሉኝ መባልም ሙፍቲን እንደዚህ ተደፍሮ መባልም ከተባለ ከተቻለ አለመቻሉንም አላቅም። እኔ ግን እኔ ሳየው ግን የሚናገሩት ነገር አሁን የሚሰማው ነገር መረጃ የቀረበ ይሄ ዋሃቢ ይሄ ምናምን ምን አደረጉ? እኔ እሱ ነው ማወቅ የምፈልገው። ምንም የማውቀው ነገር የለም። እባካችሁ ሙፍቲ ስለተናገሩ አይደለም። ህገወጥ ነው ህገወጥ። ማንኛውም ሙስሊም ሰላማዊ እስከሆነ ድረስ መደራጀት አለበት። ተደራጅቶ ተሰብስቦ ያደረጉት ነገር ካለ መንግስትን ገልብጥ ካሉ መንግስት ልሰማ ፈልጋለሁ። Otherwise ያለ እኔ ምመራ የለም እንዴ። ደግሞ የሚገርመው ነገር ለመቆጣጠር ሞክረናል። ኢትዮጵያን ሞሏት አለ ኡስታዝ። እንደዛ ንግግር ተናግረዋል። ማን ነው ሙፍቲ? አልቻልንም፣ ሞሏት። እንግዲህ እስልምና እኮ ዓለምን እያጥለቀለቀ ነው። ሙፍቲ ሊያቆማቸው አይችሉም። ማንም ሰው ሊያቆም አይችልም። በሰላማዊ መንገድ በተግባር በቀረርቶና በውሸት አይደለም፣ በማስፈራራት አይደለም፣ ጥሩ ነገር በመናገርና በተግባር ነው። ሙስሊሞች የሚሰሩትን even መጽሐፍ ቅዱሳቸው "By the fruit you can judge them"፣ ፍሬውን አይታችሁ ማንነታቸውን ዛፉን መለየት ትችላላችሁ ነው። እኔ አይደለም ያልኩት። In 5 years the majority of London will be Muslim ነው ያለው። 50,000 ቸርቾች ወደ እስልምና ተለወጡ ይላል። ወደ መስጊድ ገቡ፣ ወደ መስጊድ ተለወጠ። ጉግል አድርገው። አምና ሜክልዳ እስልምና በጦርነት ተስፋፋ፣ ምን ተስፋፋ። አሁንም እሱ ሊነገረን ነው። ወሃቢ ሰለፊ ምናምን ይሄ ስም መቅረት አለበት። ሙፍቲ ከርሶ አላቅም፣ እኔ ከርሶ አላቅም። እኔ እንዲሁም በቀደም ስናገር ዘመድ የላቸውም እንደ የሚመክራቸው ነው ያልኩት። እሳቸው የሚከበሩ ናቸው፣ በጣም የሚከበሩ ናቸው። ያ አክብሮት ቀላል ነገር አይደለም፣ በቀላል የሚመጣ አይደለም። በእርጅና ብቻ አይደለም፣ እውቀትም ስላሎት ነው። ግን ካፎ የሚወጣ በወጣት ያዙኝ ልቀቁኝ የምል እንፋሰሳለን እንጂ ደማችንን እንተላለቃለን እንጂ የምለው ወጣቱ ነው። ከእርሶ ቃል ነው የሰማሁት እኔ። ከዋሃቢ ከሚባሉት ሰለፊ ብለው እርሶ label ካደረጉት አልሰማሁም። እኔ አልሰማሁም። አሰሙኝ። ማዳመጥ እፈልጋለሁኝ። እኔ የሀገሬን ሰላም ነው የምፈልገው። የአገር ሰላም የሚመጣው እኔ ካልሆንኩኝ፣ እኔ መሪ ካልሆንኩኝ፣ whatever group እርሶ ያሉበት የኔ group ካልሆነ ሰላም አይመጣም። ሰላም የሚመጣው ምንድን ነው? ህዝብ ድምፁን ሰጥቶ ከስልጣን ውረዱ ከተባለ ሰላም ነው። ይሄ እኔ አፉ በላይ እጅ ያወጣ ሰው አለ። እስቲ አጠር አጠር አድርጎና ኢንሻአላህ ሌላችሁም ሀሳባችሁን ስጡ። ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ወንድሜ ከድር፣ እንዴት ነህ?
አልሐምዱሊላህ።
በጣም አሪፍ ነው ያነሳው ሀሳብ። በእርግጥ መነሳትም ያለበት ጉዳይ ነው። ምክንያቱም የሙስሊሞች ጉዳይ ሰሞኑን እያጨቃጨቀ እንዲሁም ብዙ ነገሮች እየሰማን እያየን ነው። ነገር ግን እኔ እውነት ለመናገር እንደ አንድ እስላም እነሱ ሰለፊ ውሃቢ ምናምን የሚሉት እኛ ለእኔና ለአንተ አይገባንም ይሄ ጉዳይ። እኛ ሙስሊም መሆናችንን ብቻና ብቻ ነው የምናውቀው። ገባህ አይደለ? የዚህ አቂዳ ችግር ካለ በቁርአንና በሐዲስ ቁጭ ብለው እዛው መፍታት ይችላሉ። ነገር ግን መረጃን አልቀበልም፣ ደሊል ወይም ደግሞ ማስረጃን አልቀበልም ያለ እንግዲህ I don't know፣ ይሄን የራሳቸው ብይን ይሰጡታል እንጂ ባለፈው ሳምንት አይተሃል እንግዲህ ለሳምንት አካባቢ በዚህ ጉዳይ ላይ ሲነጋገሩ ነበር አሊሞች ተሰብስበው ማለት ነው። ገባ? ሁላችንም የምናየው ጉዳይ ግልጽ ግልጹ መነጋገር አለብን። በነገራችን ላይ ለሙስሊሞች ጉዳይ እኛ ሙስሊሞች ነን የምንቀርበው። በሙስሊሞች ጉዳይ የሚመለከተን እናንተን ብቻ ነው። ሌላው አካል ገብቶ ሊንቦጫረቅ፣ ሌላው አካል ገብቶ ስለ ሙስሊሞች ጉዳይ ሊፈተፍት አይገባውም፣ አይመለከተውም፣ አይመለከተውም። ይሄ እኔና የአንተ የቤት ስራ ነው። ስለ መጅሊስ ሲነሳ እኔና አንተ ነን የምናወራው እንጂ ሌላ ሰው አካል አይደለም። ስለ ሙፍቲም ሲነሳ እኔና አንተ ነን እንጂ መናገር ያለብን ሌላው አካል አይደለም። ሌላው አካል ምን አገባው እዚህ ላይ? ምን አገባው ነው አሁን ትልቁ ጥያቄ። በሚዲያም ወጥተው የሚናገሩት ታዋቂ የሚባሉ የሃይማኖት ሰባኪ የሚባሉት የራሳቸውን ችግር ትተው ስለኛ የመጅሊስ ጉዳይ ገብተው የሚፈተፍቱት ምን አገባቸው? እውነት ለመናገር ምንም አያገባቸውም። እዚህ ላይም አሁን comment እየሰጡ ያሉ ሰዎች አሉ፣ አይቻቸዋለሁ።
ወአለይኩም ሰላም ወራህመቱላሂ።
ስለዚህ ምንድን ልል ፈልጌ ነው፣ እነሱ ማዳመጥ ካለባቸው ያዳምጡ። ስለ ሙስሊሞች ጉዳይ እኔ እናንተን ነው መጀመሪያ የሚመለከተን። Because አንተ ሙስሊም ነህ፣ እኔም ሙስሊም ነኝ። ማንኛውም ሙስሊም የሆነ አካል ይመለከተዋል። ሌላው አካል ግን አይመለከተውም፣ ዝም ይበል። ወደ ነጥቤ ስመጣ ምንድን ነው፣ በሳምንቱ ባለፈው ስብሰባ ላይ በሙስሊሞች ተቋም ጉዳይ ላይ ሲነጋገሩ ሲመካከሩ ቆይተው መጨረሻ ላይ ሙፍቲ ምንድን ነው ያደረጉትኝ? መተዳደሪያ ደንባቸው ሊጸድቅ ሲል አሞኛል ብሎ ነው የቀሩትኝ። ይሄን ሁሉም ያየው ነው፣ በሚዲያ ሁሉ የወጣ ነው፣ የተነገረ ነው። ገባህ አይደል? እነሱ ግን አሞኛል ብለው የት ነው የሄዱትኝ? ኢማራት ኤምባሲ ነው የሄዱትኝ። ምን ሊያደርጉ? ለሞተው ሰውዬ ባለፈው የኢማራት አንድ ምንድን ናቸው ከሊፋው ሙቶ የለ እነሱን ታዕዚያ ሊደርሱ ሂደዋል። እዛ አሞኛል ብለው ቀርተው ማለት ነው። Okay፣ የመጀመሪያው ቀን ቀሩ። እሺ ዑዝር ተሰጣቸው። ሁለተኛ ቀን ጠበቁ፣ አልመጡም። አሁንም እኒህ ሰዎች ስካይላይት ሆቴል ነው ያሉት፣ በመንግስት እንትን ቁጭ ብሎ ማለት ነው፣ እየጠበቁ ነው እነሱን። ስለዚህ በአብላጫው ድምፅ አጸደቁ ያንን መተዳደሪያ ደንብ። አሁን ምን ላሉ እነሱ? አይ በድምፅም በብልጫም አይሆንም፣ በአብላጫም አይሆንም፣ በድምፅ በምርጫም አይሆንም ብለው አንቀበልም አሉ። ስለዚህ ያም ሆነ ይህ ምንድን ነው፣ እኛ ሙስሊሙ የምንፈልገው ጠንካራ መሪ ነው የምንፈልገው። የሙስሊሙን መብት የሚያስከብር ተቋም እንፈልጋለን። አሁን ዛሬ በሃይማኖት ሽፋን ገብቶ ሌሎች የሚያንቦጫርቁት ምንድን ነው? ልክ ቅድም እንዳነሳው የትናንትናውን ስርዓት ሙስሊሙ ለምን ጠንካራ ይሆናል? ገባህ አይደለ? ሙስሊሙ በንግዱም በፖለቲካውም በየትኛውም በማህበራዊ ሚዲያም በየትኛውም ጠንካራ እንዲሆን አይፈልጉም እነዛ አካላቶች። ገባህ? አሁን ዛሬ አንተ ስለ ሙስሊም ስትናገር እያየው እኮ ነው፣ አንተን አክራሪ ይልሃል። የሚገርም እኮ ነው። አንተ ስለ ዲን ስትቆረቆር አክራሪ ይልሃል፣ ውሃብያ ይልሃል። ወላሂ እኔ ጠንካራ ሁኜ ውሃብያ ቢለኝ ምንም አይመስለኝም። ይሄ የዚች አይነት ስም እየለጠፉ ነው አንተ ሊያንቋሹ የሚፈልጉ ማለት ነው። አይደለም። ሙስሊሞች ልነቃ ይገባል። እኒህ ሰዎች እውነት ለእስላም አስበው ነው ወይ? እኒህ ሰዎች እውነት ለሙስሊሞች ጠንካሬነት አስበው ነው ወይ? እውነት እኒህ ሰዎች ሙፍቲ ሙፍቲ የሚሉት ሙፍቲን ከኛ በላይ እነሱ አውቀዋቸው ነው ወይ? ቀርበዋቸው ነው ወይ? ወደዋቸው ነው ወይ? ገባ? ነገ እኮ የሚገርም እኮ ነው። በጣም የሚገርም ነው። ስለዚህ ሙስሊም ወንድሞቻችን ሁሉም ሰው በዚህ ጉዳይ ላይ ሀሳቡን ሊሰጥ ይገባል፣ ሊጠናከር ይገባል። ትናንትና የተቀመጡት፣ ትናንትና የተሰበሰቡት፣ ትናንትና የተመረጡት እነ ሀጂ ኢብራሂም ቱፋ ሌሎቹም ሌሎቹም ማለት ነው፣ ሙስሊሙ ፈልጓቸው ወዷቸው ይመራኛል ብሎ ነው። እነሱም ደግሞ ጊዜያዊ ናቸው፣ አስመርጠው የሚወርዱ ናቸው። ሙስሊሙ የሚሆነውን ሰው መምረጥ ይችላል። ይመራኛል የሚለውን አካል ማስቀመጥ ይችላል። ለኛ መጅሊስ ግን ማንም አካል መጥቶ እንትና መሆን አለበት ብሎ ሊወስልን አይችልም አበደን። ይሄ መሆን የለበትም። ይሄ መብታችን ነው። ይሄ ማወቅ አለበት። መንግስትም ይሄን ህግ ማስከበር አለበት። አብላጫው ወይም ደግሞ አብዛኛው ሙስሊም የሚከተለውን ግዴታ መምረጥ አለበት። ግዴታ ሙፍቲ እዛ ላይ ይቀመጡ ብሎ የማይፈልግ አካል ካለ መውረድ ይችላል። ምን ይሄ እኮ ስልጣን እኮ መውረድም መሻርም መሾም ያለ ጉዳይ ነው። በዓለም ላይ ያለ እንትን ይሄ ያለ ታሪክ ነው። የሀገራት መሪዎችም ይወርዳሉ፣ ይሾማሉ፣ አለቀ፣ ይሻራሉ። ስለዚህ ምን ለማለት ፈልጌ ነው፣ ሙስሊሞች አሁን እነዚህ ጭልፊቶች በመሃል ገብተው ሙስሊሙን ለማባላትና ሙስሊሙን ለማምታታት የሚፈልጉ አካላቶች አሉ። ይሄ ደግሞ የእነሱ የቤት ስራቸው ነው፣ ግባቸው ነው። መጅሊሱን ለሁለት ተከፈለ እየተባለ እየተጻፈ ነው። አሁን እያየን ነው። በእነማን? በእነዚህ በክርስቲያኖች ማለት ምን አገባቸው? ስለ መጅሊሱ ጉዳይ እነሱ አያገባቸውም ነው። መጅሊሱ ለሁለት ይከፈል አይከፈል አልተከፈልም፣ መቼም አይከፈልም። ይሄ ከተከፈለ የነሱ የመጨረሻ ዓላማቸው ተሳካላቸው። ሙስሊሙን በሁለት ከፍሎ ማዳከም ነው የሚፈልጉት። አንድ ላይ ጠንካራ ሆኖ ወደፊት እንዲሄድ አይፈልጉም። ሙስሊሙን ሊነቃ ይገባል። ይሄን እናመሰግናለን ወንድም። ሌሎች እድል ስጣቸው ኢንሻአላህ።
ጀዛከላህ ኸይር፣ ጀዛከላህ ኸይር፣ ጀዛከላህ ኸይር። ወንድሜ ቀጥል። ማን የገባው?
ሰላሙ አለይኩም ወራህመቱላህ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጋሽ ከድር እንዴት ሰላምና ማን ነው? አልሐምዱሊላህ። አሎ።
ያ ይሰማል። ቀጥል ቀጥል።
እሺ መርሀባ። በጣም በጣም ማከብር በጣም የምወድህ ወንድሜ ነህ እና ፕሮግራሞችን እከታተላለሁ። በጣም ጥሩ በሳል የሆነ ሀሳብ ነው የምታነሳው። ፕሮግራሞች በጣም ደስ ይሉኛል። ዛሬ ደግሞ ያነሳኸው በኢትዮጵያ ሙስሊሞች ጉዳይ ላይ ያነሳኸው ሀሳብ በጣም ጥሩ ሀሳብ ነው። እኛ ሙስሊሞች ለራሳችን ቤት ራሳችን ካልሰራን፣ እኛ ካልተወያየን፣ እኛ መስመር ካልያስያዝ ሌላው መጥቶ መስመር ሊያስይዝልን አይችልም። ስለዚህ የኢትዮጵያ ሙስሊሞች ጉዳይ ወላሂ ሁልጊዜ በጣም የሚያስጨንቀን የሚያሳስበን ጉዳይ ነው። ምክንያቱም ችግሮች ካሉ፣ ሀሳብ ልዩነቶች ካሉ አልሐምዱሊላህ አላህ ሁሉ ነገር አመቻችቶ አስቀምጦልናል። ቁርአንም አለን፣ ሐዲስም አለን። በነዛ ስር ሆነን ቁጭ ብለን ተወያይተን ማስተካከል እየቻልን እኛን አሳልፈው ለሌላው ለማይመለከተው፣ ስለኛ ጉዳይ የማይመለከተው፣ ስለኛ ምንም ለማይሰማው ስሜት ለማይሰማ ሰው አሳልፎ መስጠት በአላህም የሚያስጠይቀን ነው፣ በህዝበ ሙስሊሙም ዘንድ ደግሞ የሚያስጠይቀን ነው። በጣም ክብራችንም እንትን አሁን ሙፍቲ ሀጂ ዑመር እኔ በጣም ማከብራቸው በጣም የምንወዳቸው ሁላችንም እኛ ሙስሊሞች ሁላችንም እንወዳቸዋለን፣ እናከብራቸዋለን። አባታችን ናቸው። የራሳቸውን ደግሞ በኢትዮጵያ ሙስሊሞች የራሳቸውን አስተዋጽኦ አድርገዋል። በእርግጥ ነገር ግን አሁን ባለው ሁኔታ አሁን እየሄዱበት ያለው ሁኔታ እውነት ለመናገር ሁላችንንም አበሳጭቶናል፣ ሁላችንንም ተሰምቶናል። ምክንያቱም እኛ የኢትዮጵያ ሙስሊሞች ለዘመናት የተበደን፣ ለዘመናት የተጎዳን፣ ለዘመናት የተቸገርን ማህበረሰቦች ነን። በሀገራችን እንደ ሌላ ውጭ ዜጋ የምንታይ፣ በሀገራችን ተከብረን እንዳንኖር የምንደረግ የኢትዮጵያ ሙስሊሞች ጉዳይ ላይ ጠንክረው ሰርተው ለቀጣዩ ትውልድ ጥሩ ነገር አሳልፎ መውጣት ሲገባቸው ዛሬ በዚህ መልኩ የኢትዮጵያ ሙስሊሞችን እንደዚህ አድርገው በመውጣታቸው እኔ በጣም ነው እያዘንኩባቸው ያለው። እና አሁን እየተደረገ ያለው መሻይሆቻችን ዑለማዎቻችን እየሰሩ ያለው ነገር በጣም የምንደግፈው ሁላችንም ከጎናቸው ቆመን የኢትዮጵያን እስልምና ጉዳዮችን ማጠናከር ማበረታታት ከሁላችንም የሚጠበቅ ስራ ስለሆነ ሁላችንም መጠናከር አለብን። አሁን ሌሎች በዚህ ሌሎች አሁን እኔ social media ው ላይ ስከታተል ወላሂ በጣም ነው የሚያሳፍረው። በጣም የራሳቸውን ቤት ማስተካከል ሳይችሉ፣ የራሳቸውን ቤት እንትን ማለት ሳይችሉ የእኛን የእስልምናን ጉዳይ ለማስተካከል ሲጽፉ ሲዘባርቁ ሳይ እውነት ለመናገር እነዚህ ሰዎች ምንድን ነው የሚለውን ነገር እኔ አሁን ብዙ ነገሮችን እንዳነሳ ነው ያደረገኝ። እኛ አሁን ከዚህ በፊት ኢህአዲግ ወያኔ መፍትሄ አፈላላጊ ወንድሞቻችን አስሮብናል ብለን እየተጨነቅን ነበር፣ እየተበሳጨን ነበር። ለካ ሌሎች ሰዎች ሌሎች ነገሮች አሉ የሚለውን ነገር ብዙ ነገር እንዳስብ ብዙ ነገር እንዳስተናትን እያደረገን ነው ያለው። ስለዚህ ጋሽ ከድር አላህ ኸይር ጀዛ ይክፈልህ። ሁሉንም ኢትዮጵያውያኖች ገብቶ ሀሳባቸውን ይስጡ፣ እንወያይ፣ እንነጋገር። ለቤታችን ሁላችንም በጋራ እንድንቆም አደራ ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጋሽ ከድር እንዴት ነው?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንደምን ነህ?
ሰላም ነው አልሐምዱሊላህ። ብዙ ጊዜ ፕሮግራሙን እከታተላለሁ፣ አንዳንዴም ለመግባት እላለሁ። ያው ጊዜ የጊዜ ነገር ነው። አልሐምዱሊላህ አሁን የተፈጠረው ነገር በጣም የሚያሳዝን ቢሆንም ወላሂ የሙስሊሙ ነገር በጣም የሚቆጭና የሚያንገበግብ ነው። ብቻ አልሐምዱሊላህ የሆነው ሆኗል። ግን በሀጂ ዑመር ገነቴ በኩል የተሰማው ነገር በጣም የሚያሳዝን ነው። ቢሆንም አላህ ወደ ትክክለኛው ቀልባቸው እንዲመልሳቸው በዚህ በስተርጅና እሳቸው ተከብረው በዚህ እድሜያቸው እንደወደድናቸው ተከብረው የሚኖሩበትን ጊዜ ነበረ የምንጠብቀው። በአሁን ሰዓት ግን እሳቸው ያደረጉት ነገር በጣም ሙስሊሙን ቀልብ የሰበረ፣ ልባችንን በጣም ያደማ፣ ለዘመናት ስንጠብቀው የነበረውን ልፋታችንን ከንቱ የሚያስቀር ነገር እየሰሩ ነው ያሉት። አላህ መቼም እንግዲህ የሚሳነው ነገር የለም ጌታችን ኢንሻአላህ እኛ ለሳቸው ክፉ አንመኝም፣ ክፉ አንመኝላቸውም። አላህ ወደ ቀልባቸው መልሶ የሙስሊሙን አንድነት የኡማውን አንድነት እንዲጠበቅ ድጋሚ እንደው ተመልሰው ቢያጤኑ ነው የምንላቸው። ነገሩ ያበቃ ነገር ቢሆንም ለሳቸው ክፉ ላለመመኘት ነው ሁሉም ሙስሊም የሚያዝነው እንጂ ነገሩ በቃ ያበቃለት ነገር ነው። አልሐምዱሊላህ ረቢል ዓለሚን ሁሉም ነገር አሁን የተስተካከለ መንገድ ላይ ነው የሄደው። ሙስሊሙም በዚህ ብዙ ሊደናገጥ አይገባም። ይሄ ያለቀለት ነገር ነው። ግን በሳቸው ማዘናችንን ምናልባት ይሄንን social media የሚከታተሉ ከሆነ፣ የሚያዳምጡ ከሆነ ወይንም አዳምጠው የሚነግሯቸው ካለ ኢንሻአላህ መቼም ወደ ትክክለኛው ነገር ይመለሳሉ ብዬ ገምታለሁ። ሌላው ደግሞ በታች ሰፈር የሚወራው ወሬ በጣም የሚያሳዝን ነው፣ የሚያሳዝን ነው። ለምን ብዙ ጊዜ የበላይነትን የለመደ እኩልነት ይከብደዋል ነው። ገባው ታጋሽ ከድር እነሱ ለዘመናት የበላይነትን ለምደው አሁን እኩልነት ሲባሉ ጨንቋቸዋል። መውጫ መግቢያ ነው ያጡት። ለዛ ነው ይሄ ሁሉ ጋጋታ፣ ይሄ ሁሉ ጫጫታ። ስለዚህ እነሱም እኛ የሰው መንደር ሄደን መበጥበጥ አንፈልግም። ሙስሊም ሰላም ነው። እስልምና ሰላምን ነው የሚያስተምረን። ጎረቤት አንነካም፣ ሌላ ሃይማኖት አንዘልፍም። እነሱ እንደሚያደርጉት እኛ እንትን አንልም። እናድርገውማ ቢል ኖሮ እቺ ሀገር እኮ በሰላም አትቀጥልም ነበረ። ደግሞ የሚያሳዝነው ሌላ ክርስቲያን ወንድሞቻችን፣ ክርስቲያን ወገኖቻችን እነዚህን ሰዎች የተወሰኑ ጥቂት በጣት የማይቆጠሩ በጥባጮችን እነዛን ሰዎች ተው ሊሏቸው ይገባል። ብዙ ክርስቲያን ወንድሞቻችን አሉ። ብዙዎቹ አብዛኞቹ ከየት ሰፈር እንደሆኑ እናውቃቸዋለን። እኛ እኮ ኢትዮጵያን ጉራማይሌ ነን። ክርስቲያን እኮ አንድ ቦታ ብቻ አይደለም ያለው። ደቡብም ክርስቲያን አለ፣ ኦሮሚያም ክርስቲያን አለ፣ የትም ቦታ ክርስቲያን አለ። እነዚህ ግን በክርስትና ሃይማኖት ሽፋን ስር ተደብቀው የፖለቲካ ቁማርተኞች ናቸው። የፖለቲካ ቁማርተኞች በሃይማኖት ስም ተጠልለው ወይ ሃይማኖተኛ አይባሉ ወይ ዲያቆን አይባሉ፣ በሃይማኖት ስም የተጠለሉ የፖለቲካ ቁማርተኞች ናቸው። ክርስትናን እንኳን አይወክሉም። ክርስትና ሃይማኖት ይሄንን አይልም። እኛ እናውቃቸዋለን። አብረን የተወለድነው፣ አብረን ያደግነው፣ ሁላችንም በየሰፈሩ እኮ ክርስቲያን ጎረቤቶች አሉን፣ አብረን ያደግነው። ግን የነዚህን አይነት ስብዕና ያላቸውን አናውቃቸውም። እነዚህ እኮ የሰፈር ዱርዮች ወይ ሃይማኖት አይገጽታቸው ወይ እኔ በጣም የሚያሳዝኑ ናቸው። ወይ ፖለቲከኛ አይባሉ ወይ የሃይማኖት አባት ወይንም የሃይማኖት አስተማሪ አይባሉ። በጣም ክርስቲያን ወንድሞቻችን የምታዩ ይሄንን ፕሮግራም የምትከታተሉ በእውነት ልታወግዟቸው ይገባል። በሰው ቤት እየገቡ የሰውን ቤት እያንኳኩ እንደዚህ መበጥበጥ ተገቢ አይደለም። እኛም እኮ እንነሳና እንደፈለግን እናውራ ብንል ማውራት ይቻላል፣ ግን ተገቢ አይደለም። በማያገባኝ በኩል እኔ ስለማላውቀው ነገር ለምን እዘባርቃለሁ? ምን ያደርግልኛል? ስለ ክርስትና እኔ ባወራውን አላውቀውም፣ ሃይማኖቴ አይደለም። አከብረዋለሁ፣ እከባበራለሁ፣ ከጎረቤቴ ጋር ሰላም ነው። በቃ ሃይማኖት እሱም በሃይማኖቱ እኔም በሃይማኖቴ ነው። ግን በማያገባው መጅሊስ ላይ ሲኖዶስ የሆነ ነገር ተናገረ ቢባል እኔ ምንም አይመስለኝም። ለምን? ስለማይመለከተኝ። እነሱም እዛ ሰፈር ሄደው የራሳቸውን እሳት ያጥፉ እንጂ እኛ ጋር መጥተው እኛም መቀለጃ ሊያደርጉን አይገባም። ሙስሊሙ ደግሞ በእነሱ ሊደናበር አይገባም። እነዚህ የፖለቲካ ቁማርተኞች ናቸው። በባንዲራ ስር የሚደበቁ አገርን ለመበጥበጥ በውክልና የሚሰሩ ተላላኪዎች፣ የሀገር ሰላም የማይፈልጉ በሃይማኖት ስር የተደበቁ ዱርዬ መንጋ ናቸው እነዚህ። ስለዚህ ሀገራችንን ሰላም ያርገው ኢንሻአላህ። መጅልሳችንም ደግሞ አሁን ትክክለኛውን መስመር ይዟል። በቃ ሌላ ነገር የለም። ከእንግዲህ ምንፈራው ነገር የለም። አላህ ወደ ቀልባቸው ይመልሳቸው፣ ያፈነገጡትን ወደ ቀልባቸው አላህ ይመልሳቸው እንጂ ከእንግዲህ ለነሱም እንትን የሚለን ነገር የለም ነው ምለው። ጀዛከላሁ ኸይር ጋሽ ከድር፣ በጣም ነው ደስ ነው የሚለው እና ጀዛን አላህ ይስጥ።
ወያክ ሐቢቢ።
በጣም ትለፋለህ ያለው አላህ ሙራድህን አላህ ያሳካልህ ነው ምለው። ለሀገራችን አላህ ሰላም እንትን ይበል።
አሚን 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 አሚን። ጀዛከላህ ኸይር። ቀጥል ወንድሜ።
ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ድምጼ በደንብ ይሰማል?
ይሰማል፣ በደንብ ይሰማል ወንድሜ። ቀጥል። ክፉ አይንካ።
ኢንሻአላህ እስቲ አንዳንድ ነጥቦችን ለማየት እንሞክራለን። ሰዓት ላለመግደል ፈጠን ፈጠን አድርጌ ለማየት እሞክራለሁ። በመጀመሪያ ደረጃ ኢንሻአላህ በመጀመሪያ ደረጃ ማየት የምፈልገው የአህመዲን ጀበል ቅድም ያነሳውን ነጥብ ነው። ምክንያቱም አህመዲን ጀበል ላይ በርካታ አሁን ልክ እንደዚህ በግልጽ በሰላማዊ ሰልፍ ደረጃ ይከሰስልን፣ ይያዝልን፣ ይጠየቅልን የሚሉ ነገሮች ሳይመጡ በፊት በፌስቡክ ተራ ተራ ሰዎች የእውቀት ደረጃቸውን በሚፖስቱት ነገር ይዘት ልትመዝናቸው የምትችላቸው ሰዎች አህመዲን ጀበል የሚያክል ሰው ሊተቹበት የሚሄዱበት መንገድ ዝም ብሎ ይሄ ያሉባልታ ወሬ ምን ያህል ተናፍሶ ሰው ጋር እንደደረሰ የሚያሳይ ነው። አህመዲን ጀበል በዚህ ደረጃ ለምንድን ነው ስሙ እየጠፋ ያለው ብለህ ስንጠይቅ በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአማራ ተጽዕኖ ስር ነች ያለችው። ይሄ ግልጽ ነው። ዲያቆናቶቹ በአመራር ደረጃ ያሉት ቤተ ክህነት ውስጥ ያሉት ሰዎች አብዛኞቹ አማራ ናቸው።
ስለዚህ አማራነት ደግሞ ይሄ የአጼዎቹን አስተሳሰብ legacy ለማስቀጠል ከሚሯሯጡ ህብረተሰቦች መካከል ግንባር ቀደሞች ናቸው አማራዎች። ስለዚህ እነዚህ ሰዎች ይህን እሳቤ የያዙ ሰዎች በሃይማኖት ጭንብል ስር ሆነው ቤተክርስቲያናትን የሞሉ ሰዎች አህመዲን ጀበል ሊወዱት አይችሉም። ምክንያት ስንል አንደኛ ሶስቱ አጼዎችና የኢትዮጵያ ሙስሊሞች የሚል መጽሐፍ አለው አህመዲን ጀበል። ስለዚህ ይህን ሰው የአጼዎቹን የአስከፊ በሙስሊሙ ላይ ያደረሱትን ተጽዕኖ በደንብ ግልጽ ቁልጭ አድርጎ ያስቀመጠ ሰው ነው። ይህን ሰው በታሪክ እውቀት በሀሳብ መሞገት ስለማይችሉ ምንድነው ማድረግ የሚችሉት? ስሙን ማጥፋት ነው፣ ምስሉን ማበላሸት ነው። ምስሉን ማበላሸት ነው። ስለዚህ አንድ እንዲጠሉት ያደረጋቸው ነው። ሁለተኛ ሃይማኖተኛ እንደመሆናቸው መጠን አህመዲን ጀበል ሶስቱ አጼዎችና የኢትዮጵያ ሙስሊሞች ከሚለው መጽሐፉ በፊት ክርስቶስ ማን ነው 303 ጥያቄዎች የሚል የንጽጽር መጽሐፍ አለው። ምናልባት ጋሽ ከድር አይተህ ከሆነ አላቅም። በዚህ መጽሐፍ ላይ Bible ን መሰረት አድርጎ ክርስቶስ ከአምላክነት ይልቅ ወደ ነብይነትና ወደ ሰውነት የሚያደላ መሆኑንና ኢስላም በዚህ በክርስቶስ ዙሪያ ያለው አመለካከት የሚይዘው ቀጥተኛ መንገድ ምን እንደሆነ ግልጽ አድርጎ የሚያሳይ ነገር ነው። ስለዚህ እነዚህ ሰዎች ይህንን ነገር በሐሳብ መሞገት ስለማይችሉ በድጋሚ አሁንም አህመዲን ጀበል ጥርሱ ውስጥ ከተውታል። ስለዚህ አህመዲን ጀበል ማለት ነው ይከሰስልን ይጠየቅልን የሚል ማንኛውም ግለሰብ በጽሁፍም ሆነ በድምጽ እንደዚሁም በምስል ማስረጃ ማቅረብ አይችልም። ይሄ በደንብ ግልጽ ያለ ነገር ነው። ክሱ ከጀመረበት ጊዜ አንስቶ እስካሁን ድረስ አንዲት አንዲት አረፍተ ነገር መቅረብ አልቻለም። ስለዚህ ለምን ይጠላል ስንል አሁን ያነሷቸው ነጥቦች እኔ የኔ አመለካከት ነው፣ የሌላውን አላውቅም። እነዚህ ነገሮች ይመስሉኛል። ወደ ሁለተኛው ነጥብ ስንሄድ ደግሞ የሙፍቲውን ጉዳይ ነው የምናየው። እንግዲህ ሙፍቲው በዙሪያቸው ያሉ የክርስቲያን ዲያቆናቶች ሆይ ሆይ የሚሏቸው ሰዎች አሉ። እናከብሮታለን፣ እንወዶታለን በሚል ሰበብ ነው። በመጀመሪያ ደረጃ እኔ ማንም እንዲያውቅልኝ የምፈልገው እኔ ሙፍቲው ካላቸው የኢስላማዊ እውቀት አንጻር እኔ ጃሂል ነኝ፣ ልክዶ አልችልም። ያ ማለት ግን እየተሰሩ ያሉ
ቆይ ወንድሞቼ እዚህ ውስጥ ያላችሁ ጃሂል ማለት እውቀት ያሌለው ሰው ማለት ነው። ትንሽ
አዎ የእውቀት መጠኔን ለመግለጽ የተጠቀምኩበት word ነው። ገብቶሃል አይደለ? እሳቸው በሙፍቲህ ደረጃ እስኪገኙ ድረስ ለፍተዋል፣ የዲን እውቀት አግኝተውበታል። ነገር ግን የዲን እውቀት ማለት የአመራር ክህሎት ማለት አይደለም። አንዳንድ ጊዜ እርግጥ ነው በሰሃቦች ታሪክ ከዚህ ቀደም በነበሩ የእስላም ትላልቅ ሊቃውንት ውስጥ ትልልቅ ጦሮችን የመሩ ልንገልጻቸው የምንችላቸው ታሪኮች አሉ። እነዛን እየካድኩ አይደለም። አሁን ግን ባለንበት modern world ላይ ሙፍቲያችን የመምራት አቅማቸው ከእድሜም አኳያ እና በዙሪያቸው ካሉ ሰዎች መዋከብ አንጻር ብዬ አስበዋለሁ። የመምራት ክህሎታቸው ልክ ነው ብዬ አላስብም። ትክክል ነው ብዬ አላስብም። የመሳደብ ወይም ደግሞ እሳቸውን ክብረን ለመንካት አይደለም። ሁለተኛው ነገር ደግሞ ክርስቲያኖች ይወዱኛል የሚለው ነጥብ የምትመራው ማንን ነው የሚለው ጥያቄ ነው። እኔ ለምሳሌ ቤተሰቤ የማይወደኝ ከሆነና ጎረቤት የሚወደኝ ከሆነ ቤተሰቤን በትክክል ካልመራሁት እኔ መሪ አይደለሁም ሲጀመር። በቃ አብቅቷል የኔ ነገር። መመራው ሰው ካልወደደኝ መምራቴ ላይ ችግር አለ ማለት ነው። እሳቸው ይህን ነጥብ ቢያዩት ብዬ አስባለሁ። ሁለተኛ በዙሪያቸው ያሉ ዲያቆናቶች እነ ዲያቆን አባይኔ ካሴን ብትል፣ ዲያቆን ዳንኤል ክብረትን ብትል አሁን ላይ በየፌስቡኩ የእሳቸው የመጅሊስ ስልጣንን እንዲለቁ የተደረገው ግፊትን ጨምሮ በየፌስቡኩ የሚጻፉ ነገሮች አሉ። በቪዲዮ ሁላ የሚሰሩ ነገሮች አሉ። አይተህ ከሆነ እነዚህ ሰዎች ወላሂ ነው የምልህ በደንብ በእርግጠኝነት እሳቸውን ወደዋቸው አይደለም ወይ ደግሞ ይሄ ሱፊይ ነኝ ለሚለው ህብረተሰብ አስበውም አይደለም፣ ለመጅሊሳችንም አስበው አይደለም። አንደኛ የሚፈልጉት ነገር ልዩነቱን አጡዘው ይሄ እየተካረረ ያለውን ነገር በደንብ አጡዘውት ሙስሊሙ ማህበረሰብ በደንብ ብትንትን ወጥቶ በደንብ እንዲከፋፈል ነው። በመጀመሪያ ደረጃ እኮ ልትመታ ያሰብከውን እኮ እንዲህ ነው እኮ የምታደርገው፣ ትከፍለዋል። አንበሳ እንኳን ሲያድን እኮ መጀመሪያ በጎሾቹ መሀል ወይ ደግሞ በሚያድናቸው ነገሮች መሀል በመሀል ያልፍና የተወሰኑትን ግሩፖች ያስቀራል። ስለዚህ ልክ እንደዛ ነው እነዚህ ሰዎች እያደረጉ ያሉት፣ ልዩነቱን አጡዘው ለመምታት እንዲመቻቸው ነው እንጂ ለመጅሊሳችን ፈጽሞ አስበው
አንድ ጊዜ አላቋርጥ
ይቅርታ። እሺ፣
አብሽር አብሽር። አንተን እያዳመጥኩኝ screen ኑን እያነብ ነበረ። መግባት የምትፈልጉ ሰዎች እንዳላችሁ አውቃለሁ። If you are not my friend መግባት አትችሉም። Friend ኤ ከሆናችሁ ግን የሚነካ ነገር አለ፣ እሱን ንኩትና መግባት ትችላላችሁ። አስገባችኋለሁ። ይህን እንድታውቁ ብዬ ነው። ቀጥል ሀቢቢ።
እሺ፣ እና ለመጅሊሳችን አስበው አይደለም። ቅድም ቀደም ሲል አንድ ወንድሜ ሲገልጽ እኛ መጅሊስ ውስጥ ገብተው ለማስተካከል የሚሞክሩት ነገር የሚለው ሀሳብ አልተመቸኝም። ሊያስተካክሉልን አይደለም። ልዩነቶቻችንን በደንብ አጡዘውት አስፍተውት እዛ ማዶና እዚህ ማዶ ሆነን ቃላቶች በመወራወር ጠላትነታችንን አስፍተን ስንቀመጥ እነሱ እኛን control አድርገው ለማጥቃት እንዲመቻቸው ነው። ምክንያቱም የሙስሊም ምግብ ቤት በዛ፣ የሙስሊም ቁጥር በዛ ብሎ እንቅልፍ የሚያጣ ዲያቆን ለአንተ መጅሊስ እንዴት ነው የሚያስብልህ እንዴ? ይሄ እኮ በጣም እኮ ግልጽ እኮ ለመጅሊስ አስበው አይደለም። ስለዚህ ሙስሊም ነን የምንል ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለን በሻሃዳ የተሳሰርን ሰዎች ዋሃብይም ነኝ ይበል፣ ሱፊይም ነኝ ይበል፣ ሰለፊይም ነኝ ብለ ቢል የቂያማ ቀን አላህ ፊት ቆሞ ሂሳብ የሚተሳሰበው ይሄ ህብረተሰብ ብቻ ነው። ይሄ ያስብልኛል ይወደኛል የምትለው አካል እኮ ምንም እኮ ሲራጥን እንኳን እኮ የማለፍ እድል እኮ አይሰጠውም፣ ያከተመ ነው። ላኢላሃ ኢለላህን ሳይቀበል ካለፈ መጨረሻው ምን እንደሆነ ግልጽ ነው። ስለዚህ እኛ ነን አላህ ፊት ቆመን ሂሳብ ምንሰራው። ምንም ሆነ ምን ሙስሊም ሆነን ነው ምንሞተው። ልዩነቶቻችን አቂዳ ልዩነቶቻችን እንዳለ ሆኖ ስለዚህ እኔ የምመክረው እኔ በበኩሌ በቀደም ዲያቆን ዮርዳኖስ የሚሉት አበበ ይሄ ጎንደር ውስጥ ያለው ሙስሊሙ አለ እኛን ከመብላት አልፎ በልዩነቱ በጣም የበዛ ስለሆነ እርስ በርሱ መበላላቱ አይቀርም አለ። ይህንን ከማን ጋር ነው የሚለው? ከዲያቆን ማን ነው አባይነህ ካሴ ጋር ነው። እንግዲህ ዲያቆን አባይነህ ካሴ ትላንትና የመጅሊስ ሐሳቢ ሆኖ የቀረበ ሰው ነው። ስለዚህ አንተ ተለያይተ መበላላትን በጉጉት የሚጠብቅ ሰው ስለኔ አሰበልኝ ብለህ በየፌስቡኩ share የሚያደርጉ ሙስሊም የሆኑ ሰዎች እርግጥ ነው በአሁኑ ሰዓት በሙስሊም
Okay ወንድሜ ወጥቷል። ይቅርታ ወንድሞቼ እና እህቶቼ ከ screen ኑ ላይ ወርደዋል፣ ወጥቷል መሰለኝ ወንድሜ። አይ ጥሩ ውይይት ነው፣ ውይይቱ መቀጠል አለበት። እኔ ግን surprise አድርጎኛል ብዙ ነገሮችን ስሰማ። ሙፍቲ የሚከሱት ሰዎች ወይም ድርጅቶች ወሃቢ፣ ሰለፊ የሚሉት የሚናገሩትን መጥፎ ነገር አሰማም። ድሃ ስረዱ ነው የማውቀው እኔ እና ምንም ነገር የማየው ነገር የለም። ግን ይሄ የሚሰማው ነገር ከሳቸው ነው። ይሄ strike አደረገኝ። ከተራ ሰው የማይጠበቅ prime minister ኡ ፊት ለፊት የተናገሩት ነገር እንተላለቃለን፣ ደም እንፋሰሳለን something to that effect ሲናገሩ I was in state of shock። Not only that፣ ክርስቲያን ወገኖቻችን የሚናገሩትና የሚያወሩት ነገር ስለ ሙፍቲ የማያገባቸው ነገር ውስጥ ገብተው ይሄ ትክክል አይደለም እና ከዛ ነጥብ ተነስቼ ነው በተለይ በተለይ አሁን ሙስሊሙ ፋታውን አገኘ፣ የሚፈልገውን ሰው መረጠ በምንልበት ሰዓት የወሰዱት አቋም ደስ አላለኝም። ለዚህ ነው ይህን ፕሮግራም እንትን ያልኩት። ወንድም የቀጥል እስኪ ኩፋይንካ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማሻአላህ በጣም ደስ የሚል ውይይት ነው እያደረጋችሁ ያላችሁት። በጣም ደስ የሚል ነው። በዚሁ ቀጥል ወንድሜ። ያው ያለውን ነገር እንደ ህዝበ ሙስሊሙ እንደ ነገሮች ግልጥልጥ ብለው እየታዩ ነው ይመስለኛል። ምናልባትም አሁን በሰሞኑ ያለው ትላንትና በተለይ የተፈጠረው ነገር ከኋላ ከጀርባ ይጨፍሩ የነበሩት ፊት ለፊት ወጥተዋል። ሙፍቲውም ደግሞ የት እንደነበሩ በየትኛው ጫካ እንደነበሩ ግልጽ ሆኖ የታየ ይመስለኛል። ምናልባት ከዚህ በፊት ከሞጣ ጋር ተያይዞ በመጅሊሱ ድክመት፣ ባለፈው በጎንደርም ትንፍሽ ያላለበት ሁኔታና ምንም ያልሰራበት ሁኔታ ነበረ። ይሄ መጅሊስ የት በማን ውስጥ እንደነበረ፣ በማን ቅርቃር በየትኛው አፍ ውስጥ እንደነበረ፣ የማን አስተናጋጅ እንደነበረ ግልጽ ሆኖ ታየ ይመስለኛል። ከዚህ አንጻር ሁላችንም ነቅተን ህዝበ ሙስሊሙ የመረጣቸውን ሰዎች ይዘን እነ ኡስታዝ አሁን ትላንትና ሼክ ኢብራሂምን እነሱን ይዘን መታገል አለብን ማለት ነው። በመቀጠል ሙፍቲውም ምናልባት አሁን እነ አባይነህ ካሴ፣ እነ ዘመድኩን፣ እነ ሌሎቹም የሚጠቅሟቸው መስሏቸው ከሆነ ተሳስተዋል። ቅድም ወንድሜ ሲናገር እንደነበረው ሙስሊሙን ለመዋጥ አስቸግሯቸው ስለሆነ ቆራርጠው ሊውጡት የተቀመጡ አካላት መሆናቸውን ሊያውቁ ይገባል፣ ሙፍቲው ማለት ነው። ይህንን ፕሮግራም ምናልባት እችን ቪዲዮ አጋጣሚ ካዩዋት ሙፍቲው ሙስሊሙን ቆራርጠው ቆራርጠው እንግዲህ ትልቅ ክኒን፣ ትልቅ የሆነ ከበድ ያለን ክኒን ቆርሰህ ነው የምትውጠው። ጨጓራ ስለማይፈጨው ሰብረህ ነው የምትውጠው። እነ ዘመድኩን፣ እነ አባይነህ ካሴ፣ እነ ሌሎቹም ጽንፈኞች ሙፍቲውን ራሱን ሰባብረው ለመዋጥ እያዘጋጁት መሆኑን ሙፍቲው ሊያውቅ ይገባል። ሁለተኛ አሁን ያለንበትን ዘመን ሙፍቲው የሚመራበት አቅምም አቋምም እውቀትም የለው። ይሄ አሁን ሀጂ ዑመር የሚባለው ታላቅ ሰው ናቸው። ትልቅ ሲሆኑ ነው አንቱ የምንላቸው የምናከብራቸው ማለት ነው። እየወረዱ ነው። የወረዱበትም ምክንያት ስላረጁ ነው።
ዘቤ ዘቤ ይለዋል ስልጤ። ብዙ ጊዜ ሰዎች ሲያረጁ ሰውነን እናረጃለን። እድሜ ከ40 ከ50 60 ባለ ቁጥር አስተሳሰብህም የጊዜውን የአየር ሁኔታ አሁን ያለንበት የአየር ሁኔታ በጣም ሚዲያ የነገሰበት ውሸት የገነነበት እውነት የወደቀበት ጊዜ ስላለን ይሄንን የሚችሉ አቋም አቅም ያላቸው የተማሩ የሙስሊም ልጆች ይሄንን ተቋም ሊረከቡት ይገባል የሚል ጽኑ እምነት አለኝ። እንደ ስልልሽ ነገር ዘኢትዮጵያ ፕሬዝዳንትነት እኔ ራታጆ እባላለሁ። ወንድሜ ላታቀኝ ትችላለህ። ከዚህ አንጻር ወላሂ አሁንም ቢሆን ሙስሊሙ ይንቃ። ይሄ ከባድ የሆነ መልእክት ነው። የት እንዳለ መጅሊሱ የት ቅርቃር ውስጥ እንዳለ ግልጽ ሆኖ የታየበት ሁኔታ ስላለ ትግሉ አሁን መቀጠል ነው ያለበት። እነ አህመዲን ጀበል፣ እነ ያሲን ኑሩ፣ እነ አቡበከር ሲለፉበት የነበረውን ሚሊዮኖች አሁን ከነሱ ጀርባ ከነሱ ጎን ቆመን ይሄንን ሰውዬ ትልቅ ሰው ለዛውም የመጅሊስ መሪ ነው ተብሎ ያው ጊዜያዊ መሪ ነበር በግድ ቢቀመጥም ከሙፍቲ ሀጂ ዑመር ማይጠበቅ ንግግር ሱፊ ሰለፊ እኛ ማናቀውን ሸለፊ ሻፊ ከዲሪ ጂኒ እያለ የሚቆራርጥን ሰው ለነዘመድኩን አሁን ለነዚህ ለተባሉ ጽንፈኞች ክፍተት የሚፈጥር ድመት በከፈተው ጅብ ይገባል እንደተባለው ከፍቶ ሊያስበላን ክፍተት የሚሰራ አደገኛ ሰው ነው ማለት ነው። ይሄንን ማወቅ ይገባናል። ሌላ ሰው አስገብተህ ተወያይ። የኔ እንትኔ ይሄ ነው። በጣም ነው የገረመኝ።
ጀዛከላህ ኸይር፣ ጀዛከላህ ኸይር። በጣም አመሰግናለሁ። ወንድሞቼና እህቶቼ ተወያዩ፣ የሚሰማችሁ ስሜት ግለጹ። ቀጥል ወንድሜ ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በድጋሚ መጣሁ። በመሀል ተቋረጠ እኮ እኔ ራሱ እያወራሁ ግራ ገባኝ እኮ።
አብሽር፣ ወጣለሁ።
ትንሽ ሀሳብ ነው የቀረኝ በነገራችን ላይ እና ያነሳሁት ነጥብ እንዳለ ሆኖ በተጨማሪ ማንሳት የምፈልገው ነገር በሙስሊሙ ላይ በየክፍለ ሀገሩ ይሄ ለውጡ ከመጣ ጀምሮ ሙስሊሙ ላይ የሚደርሱ ጥቃቶችን ከማውገዝ አኳያ ከመንግስት ጋር ሰርቶ አንድ አካልን ተጠያቂ አድርጎ የሙስሊሙ መብት ከማስከበር አኳያ መጅሊሱ ምንም የሰራው ስራ አልነበረም። ምንም የሰራው ስራ ነው። ከዚህ ቀደም ለምሳሌ ሻሸመኔ ላይ በተፈጠረው ነገር ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመለከት በደንብ ድምጻቸውን አሰምተው ለምዕመኖቻቸው ጠበቃ ሲቆሙ አይተናል። ይሄ በደንብ የታየ ነገር ነው። በእኛ በኩል ግን ሙስሊሙ እየሞተ ሙስሊሙ እየተጎዳ አክራሪ ክርስቲያኖች ብሎ እንኳን ለመናገር የገደለው ክርስቲያን ነው ወይም ደግሞ ሙስሊሙ ህብረተሰብ ሞተ ብሎ ለመናገር እንኳን መጅሊሱ ይፈራል። ይህ የሆነበት ምክንያት ምንድነው? በዙሪያ ያሉት ወዳጆቼ የሚላቸውን ሰዎች ላለማስቀየም ነው። ይህ ግልጽ ነው። ስለዚህ እንዴት ነው መሪ መሆን የሚቻለው? በዚህ ሁኔታ እንዴት ነው መሪ መሆን የምንችለው? ሌላው ይሄቺ ወሃብያ የምትለው ቃል ኡስታዞቻችንን አስሯቸዋል በደንብ። ምክንያቱም ሙስሊሙን መብት በተመለከተ እነዚህ ሰዎች ድምጻቸውን ጠንከር ባለመልኩ ትግላቸውን ጠንከር ባለመልኩ ቢያስጉዙ እቺ ዋሃብያ የምትሏ ታፔላ ተለጥፎባቸው ድጋሚ ወደ እስር ቤት ገብተው ታፍነው ቤተሰቦቻቸውን እንግልት ውስጥ እንደሚገቡ ግልጽ ነው። እኔ በእነሱ ምንም የምፈርድበት ጉዳይ የለም። ለምሳሌ አሁን ዋሃብያት ከሚባሉ ሰዎች መካከል አንዱ አህመዲን ጀበልን ዋሃብያ አራጅ ምናምን እያሉት ያሉት ቅድም ገልጬዋለሁ። ይህ ሰው እገሌን ረዱ፣ እገሌን group እንደዚህ አድርጉ፣ ተሳደቡ፣ ተነሱ፣ ረብሹ አላለም። ልክ በዛው በተመሳሳይ በቀደም ይሄ የጎንደሩ ረብሻ አቀናበረ የሚባለው ዲያቆን ዮርዳኖስ አበበ ምን አለ? እነ አህመዲን ጀበል፣ አቡበከር አህመድ ራሳቸውን ኡስታዝ ብለው የሚጠሩ ሰይጣኖች ሰምተው ከሆነ ሰምተዋል። እኛ በዚህ ደረጃ የምንወዳቸው ኡስታዞቻችን የአላህ ቃልን የረሱል ሰለላሁ ዐለይሂ ወሰለም ሐዲሳትን ከነሱ አንደበት በሚጣፍጥ መልኩ የምንሰማባቸውን ሰዎች በዚህ ደረጃ አውርዶ መሳደቡ ዝም ሊባል አይገባም ነበር። እርግጥ ነው እነዚህ ሰዎች እኔ ዝም በማለታቸው ቅር አላለኝም። አንዳንድ ጊዜ ግን ልክ አለው። መረጃ ይዘህ ለምንድን ነው ዝም የምትለው? መክሰስ እኮ ትችላለህ። እርግጥ ነው ሌባው ምናምን ቀማኛ ምናምን የሚባል ተረት አለ። ያው ነው ፖሊሱም ዳኛውም በእምነት የተሸበበ ከሆነ ፍትህ የማግኘት probability ዝቅተኛ ነው። ምክንያቱም እናያለን እኮ ቤተክርስቲያን ውስጥ ሲረበሽና ሙስሊም መስጂድ አካባቢ የሆነ ወከባ ሲነሳ ፖሊሱ የሚወስደው እርምጃ ራሱ mentality ምን እንዳላቸው ትረዳበታለህ። አንድ በነገራችን ላይ እኔ ወላጄ የኦርቶዶክስ እምነት ተከታይ ነው። አባቴ ሰለምቴ አይደለሁም፣ እናቴ ሙስሊም ነች፣ አላህ ይራማት። እና አንድ ያጎቴ ልጅ አለ ክርስቲያን ነው እና ልደታ አካባቢ ይሄ ደንብ ማስከበር የሚባለው ይሰራ ነበር። ያኔ የሙስሊሞች የድምጻችን ይሰማ ንቅናቄ በነበረ ጊዜ ፖሊስ እጥረት ስለነበረ ደንብ አስከባሪዎችን መድቦ ነበረ ካስታወስክ። በመስጂዶች ዙሪያ ራሱ ከፖሊሶች ጋር ደንብ አስከባሪዎች ነበሩ ካስታወስክ። እና የሚገርም ነገር ደወለልኝ፣ ጁማ ቀን ነበረ፣ እንዳትሄድ አንዋር መስጂድ አለኝ። ለምን አልኩት። ዛሬ እንዴ በጣም ብዙ ፖሊስ እኔን መድበኛ አንዋር መስጊድ፣ እኔን መድበኛ አንዋር መስጊድ፣ አንዋር መስጊድ ሄዶ ህዝቡን ለመደብደብ እኮ ነው በጁማ ቀን ለመመደብ ግፊያ። ገባህ አይደለ? እነዚህ ሰዎች ምንድን ጭንቅላታቸው ውስጥ ቢኖር ነው ይሄን አመለካከት እንዴ? አንተ ስራህ ነው አይደለ? የትም ተመደብ ሄደህ መስራት ነው። አንዋር መስጊድ መደብ ቀኑ ጁማ ነው። አብዛኛው ሰው አንዋር መስጊድ ስለሚሄድ ያለት ከባድ ረብሻ ነበረ። ህዝቡን ሲደበድቡት ነበረ። ስለዚህ ይሄ በህግ ማስከበር እንኳን ያለው mentality ያለበት ሀገር ላይ አንተ ጠንካራ መጅሊስ ከሌለ፣ ጠንካራ መሪ ከሌለ፣ እንዴት ወዴት ብሎ የሚጠይቅ አካል ከሌለ ዘላለም ዓለም ባሪያ ሆነ ነው የምትኖረው። ባሪያ ገባ። Still እኮ የአክሱም ሙስሊሞች እኮ መቀበሪያ ሳይኖራቸው አንድ ቀን እኮ ትንፍሽ ያለ እኮ መጅሊስ እኮ የለንም። ትንፍሽ ያለ እኮ መጅሊስ የለንም። በጣም እኮ ዓለም ላይ እኮ አሳፋሪ እኮ ነገር እኮ ያለበት ነው። እንዴ አንተ እኮ ኬንያ በየጊዜው የሽብር ጥቃት ይደርስብኛል የምትለው ሀገር እኮ ለሙስሊሞች ያላትን ክብርና ያለውን freedom ብታይ በጣም እኮ የሚገርም ነው። እንግዲህ እንደ ኢትዮጵያ እንደዛ አይነት ሽብር ጥቃት እንኳን ሳይደርስባት ማለት ነው። ያው በአልሸባብ በኩል ያለውን ግንኙነት ስለምታውቅ። ስለዚህ እኔ አሁንም የመጨረሻ ማሳረጊያ የምለው ለሙስሊሙ ማህበረሰብ ማሰብ የሚችል፣ የሙስሊሙን ህብረተሰብ መብትና ግዴታ ጠብቆ ማስኬድ የሚችል፣ ከሌሎች እምነቶች ተከታዮቻችን ጋር ቀጥተኛ የሆነ ግንኙነት፣ አዎንታዊ የሆነ ግንኙነት ኖሮን የራሳችንን መብት የእነሱንም መብቶች አስከብረን አክብረን ግዴታችንን ተወጥተን በሀገራችን በሰላም እንድንኖር የሚያስችለን ጠንካራ መጅሊስ ያስፈልገናል እንጂ የሚለሳለስ መጅሊስ እኔ አያስፈልገንም ባይ ነኝ። አላህ የተሻለውን ነገር ያምጣልን።
በዚች አጋጣሚ እኔ ለማስተካከል ነው የመጣሁት ወንድሜ፣ አስተያየት በጣም ተመችቶኛል። ምን መሰለህ፣ እኔ ስለ ሀጂ ስለ ሙፍቲ ሀጂ ብዙ መናገር ያልፈለኩት እኔ በቅርብ አውቃቸዋለሁ።
መርሐባ።
በቅርብ የማውቃቸው አባቴም ናቸው። በዛውም ላይ ደግሞ እንደ ቤተሰባዊም ነገር ነው ገባ። የእሳቸው ሁኔታ በጣም የሚያቆስል ነው። እንደ ሙስሊም በጣም የሚያበሳጭ የሚያቆስል ነው። ግን እኔ በጣም ራሴን ቆጥቤ የተናገርኩት ለምንድን ነው፣ እኛ ያላከበርናቸውን ገባ ሌላው እንትን ሊል አይችልም። ከዚህ በፊት ታስታውስ እንደሆነ አንድ ከዛ ሰፈር ያለ ዘመድኩን የሚባለው የራሳቸውን የእምነት አባቶች እንዴት አድርጎ እንደሚሰነጣጥቅ ስታይ ትንሽ ያሳዝናሃል። ገባ በጣም ነው የሚሳደበው። የእምነት አባቶቻቸውን በአደባባይ ይዘረጥጣሉ። በእነሱ የምናየውን ነውር እኛ ጋር እንዳይደገም ስለፈለግኩ ነው። አክብሬ እንደው እድሜያቸውን ጠብቀው ወደ ፈትዋ ማዕከል ሲላኩ እሰየ ብለው መሄድ በነበረባቸው ሰዓት እንደገና ይህንን የአመፅ እና የእብሪት ንግግር መናገራቸው ስላሳዘነኝም እንደው ክብራቸውን ለመጠበቅ ብዬ ነው የተናገርኩት። ገባ እና እንጂ የእሳቸው ስራ ሲታይ በጣም ልብ የሚያቆስል የሚያስለቅስ ሙስሊሙን ያዞ እንባ ደም እንባ የሚያስለቅስ ነው። ለምን እሳቸው ከሙስሊሙ ክብር ይልቅ ለራሳቸው ክብር የሚጨነቁ መሆናቸውን በደንብ ጠንቅቀን እናውቃለን። እኔ ካለፈ ታሪካቸውም የማውቀው ነው። እንደውም የተወለዱበት አካባቢ ገነት ይባላል። እንደው የሚያውቀውም ሰው እዚህ ውስጥ ሊኖር ይችላል። እንግዲህ መስጊድ ወቅፍ ሲሰራ መስጊድ خلاص የሙስሊሙ ነው፣ የምእመኑ ነው። መስጊድ ከተሰራ ያ መስጊድ በግለሰብ ደረጃ አይመዘገብም። خلاص የሙስሊሙ ሀብት ነው። እሳቸው ወርደው ግን መስጊድ የኔ ነው በስሜ ይጻፍልኝ ብለው ለግል ጥቅማቸው የሚከራከሩ ሰው ናቸው። ገብተዋል አይደል? በዚህ የተነሳ ስንት ሰው የተደባደበበት፣ ስንት ሰው የተጋጨበት ነው። በትውልድ ሰፈራቸው እንኳን አይደለም ለሙስሊሙ ኡማ፣ አንተ ኡማን ሙስሊሙን አንተ ከ60 ሚሊዮን በላይ ሙስሊም የሚመራን አካል ቤቴ ነው ደም ይፋሰሳታል እንጂ ከዚህ ቤት አልወጣም ብለው ጠቅላይ ሚኒስተር ፊት ለፊት የሚከራከሩ ሰው በጣም የሚያሳዝን ነው። ስለሳቸው ስታወራ ራሱ የሚናገሩት interview ከመስመር የወጣ ነው። እሳቸውን ክብር የሚጠብቅ አይደለም። በጣም ብዙ እናውራ ካልን ብዙ እናወራለን፣ ግን እሳቸውን ክብር እኛ ያላከበር ነው ሌላ ስለማያከብርልን እንደው ከአፋችን ክፉ እንዳይወጣ ዝም ብለን አላህ ሂዳያ ያስጣቸው ተመለሱ፣ እንደው ይሄን እንኳን ቢሰሙ እኔ ትንሹ የልጅ ልጃቸው መሆን አክብሬ ነው የማወራው። በቃ እኛን ተውን እስቲ፣ እኛውን የአሁኑ generation የሚፈልገው የሚመጥነው የፈለገውን አካል መርጦ ይሄንን ተቋም ተቋም ያድርግልን ብለን እየለመንን ነው። እሳቸው በዚህ እድሜያቸው ቁጭ ብለው አላህን የሚለምኑበት ሰዓት እንጂ ይሄ ቤት የኔ ነው ይሄ ቤት የኔ ነው ብሎ የሚከራከሩበት ሰዓት አይደለም። ለዛ ነው እንደ ቆጠብ ብዬ ሳወራ እንኳን ቅድም ቆጠብ ብዬ ብዙ የምናውቃቸው ነገሮች አሉ ደብቀን የማናወራቸው፣ ግን ይሄ ለኛ አይጠቅመንም። ለሌላ ሰው አጀንዳ ሆኖ ሌላ መሰነጣጠቂያ ነው የሚፈጥርብን። እንደው ቢሰማ እሳቸውንም ደጋፊ ሆኖ የሚያጨበጭበው ፌስቡክ ላይም ያለ ብትሰማ ቢመክሯቸው እንደው ትልቅ ሰው ሄዶ ቢለምኗቸው ይሻላል። እሳቸው በልመናም አሻፈረኝ ብለዋል። በአደባባይ በቦክስ የሚማቱ ሰው እኮ ናቸው። ሼህ ጄላንን የሚያህል ሰው፣ እንደው ሀጂ ጄላን ስንት የሚያህል አረቡ ዓለም፣ እኔም ያለሁበት ዓለም ሼህ ጄላን ስንት የሚያከብሯቸው እኮ ናቸው። ስንት የሚከበሩ አሊም እኮ ናቸው። እኛን አሊም በቦክስ የሚማቱ ናቸው እኮ። ይሄ እኮ አንድ እኮ ተራ ዱርዬ እንኳን የማያደርገው ነገር ነው። አረ ብዙ ችለናል። ብዙ መናገር አንፈልግም። ይኸው ማሻላ እነ ኢትዮ 360 እያራገቡ ነው። እንግዲህ እነ እኬሌ እያራገቡ ነው። መፈንቅለ መጅልስ እኛ ይሄ ሁሉ እንዲፈጠር አንፈልግም። ሀጂዋ በሰላም ወደ ፈትዋ አካል ገብተው እድሜውን እንደው ወደ መካም እየመጡ ኡምራም እያደረጉ እንውደዶት። ወደ ፈትዋ ማዕከል ግቡልን። ተቋሙን ለመሪ ለእውቀት ላለው ሰው ለቀቅ ያድርጉት እንጂ ሌላ ብዙ የምናወራውማ ብዙ የምንናገረው ነገር አለ፣ ግን ሆድ ይፍጀው ነው። ለዛ ብዬ ነው እችን ላስተካክል የመጣሁት። ጀዛኩሙላሁ ኸይር።
መርሐባ።
ኢንሻአላህ። ሹክራን፣ በጣም አመሰግናለሁ።
በጣም እናመሰግናለን።
ጥሩ ሀሳብ ነው።
እሺ።
ሌላ ሰው መግባት ይፈልጋል፣ እድል ልስጥ ኢንሻአላህ።
እሺ።
መሐመድ አሊ በተደጋጋሚ ላስገባ እሞክራለሁ። ጓደኛዬ ካልሆንክ ልትገባ አትችልም። መሐመድ አሊ ላስገባ እየሞከርኩ ነው። Unless you are my friend። እባካችሁ ይህን ፕሮግራም እቀጥላለሁኝ። አንዳንድ ጊዜ መጥቼ በዚህ ዙሪያ ላይ ስለምስልምና ጉዳይ ስለማወራ ጓደኛ ያልሆናችሁና ገብታችሁ ሀሳብ መስጠት የምትፈልጉ please please request አድርጉ። ጓደኛ አረጋችኋለሁ ኢንሻአላህ። ስለዚህ አንደኛ live ስገባ ታዩታላችሁ፣ ሁለተኛ ገብታችሁ መወያየት ትችላላችሁ ማለት ነው። እስኪ ቆይ ሌላ ሰው ማን አለ? ጀርማ okay፣ ቢጎስ ሌላ ሰውም አለ። ዩከና ብሪንግ ይለኛል። ያንተማ ጭራሽ ዩከና ለሚሲ okay። ጃርሚያ መግባት አትችልም። You sent audience to public, anyone can see you ይላል። ግን ለምን እንደሆነ አላውቅም። አንተ መግባት invite ጃርሚያ ካሜራ you sent audience to public ለምንድን ነው ዩ ከናት ብሪንግ? Okay፣ ሌላ ሰው connect ሆነዋል ማለት ነው። ለበርዛ ልትገባ አልቻልክም። Let me give you መሐመድ፣ ልትገባ አልቻልክም። ደግሞ እስቲ ቆይ አንተን ላስገባ። መሐመድ አሊ፣ I don't know፣ ልትገባ አልቻልክም። Okay፣ ማሻአላህ።
ሰላም አለይኩም።
ገብተሃል። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Okay, already በእኛ አገር ከእምነት ጀምሮ እስከ ከመንግስት ጀምሮ እስከ እምነት ድረስ አብዛኛው በስልጣን ላይ የሚቀመጡ ወይ ደግሞ በእምነት አባቶችም የሆነ top ቦታ ላይ የሚቀመጡ ሰዎች ከዛ ቦታ ለመልቀቅ ለነሱ ከባድ ነው። በነገራችን ላይ እሳቸው መጥፎ ሆኖ ሳይሆኑ በሀገራችን ላይ ያለው ነገር እንደዛ ነው። በቃ አንድ ቦታ ላይ የበላይ ሆኖ የተቀመጠ ሰው ያንን ቦታ ለ new generation መልቀቅ አይፈልግም አብዛኛው ማለት ነው። ግን እኔ ደግሞ የሰውየው አድናቂ ነኝ። እኔ የእሳቸው አድናቂ ነኝ። ጎበዝ ናቸው። በተለይ በተለይ በሀገራችን ላይ እየተካሄደ የነበረውን አንድ በአንድ ቁጥር የተቃወሙ እሳቸው ናቸው። የአላህ ሰው ናቸው። አንዳንዱ ያንንም ለምን አደረገ ብሎ እሱን የሚጠላ
ላቁም፣ እዚህ ላይ ላቁም። ስለእሳቸው ማንነት አይደለም ያለ ነው።
Sorry.
Jarri kee laali dhaga'i dhaga'i topic ሲለወጥ አውቃለሁ። አሁን topic ኡ ሌላ ነው። ድርጊት
Sagaleen kee sirriitti hin dhaga'amu. Sagaleen kee sirriitti hin dhaga'amu, sirreessi.
Okay፣ ይሰማችኋል?
Sagaleen kee sirriitti hin dhaga'amu.
አይሰማም?
ያንተ ድምፅ ታፍኗል።
ቆይ እስኪ ቆይ ቆይ ቆይ፣ ይሰማችኋል? ጊዜ አንድ ጊዜ ቆይ፣ አንድ ጊዜ ይቅርታ አድርጎልኝና ይሰማል?
Okay፣ ቀጥል ቀጥል። እስኪ ምን እያልክ ነው?
ይሰማል። Okay፣ አድምጡኝ ወንድሞች፣ አድምጡኝ። Topic ኡ እሳቸው ጥሩ ናቸው መጥፎ ናቸው፣ እሳቸውን ደግፋለሁ አልደግፍም ሳይሆን የተናገሩት ነገር አለ። የተናገሩት ነገር አለ። እኔንም ያመጣኝ የእሳቸው ንግግር ነው። አንድ acknowledge ያደረግከው ነገር አለ። አንተ ወንድሜ ስትገባ የተናገርከው ስልጣን የያዘ ስልጣን መልቀቅ አይፈልግም። ያ ራሱ እኮ wrong ነው። ያ የሚያስደንቃቸው አይደለም። ያ እንድትወዳቸው የሚያደርግ ነገር አይደለም። Especially የሙስሊም ድርጅት የጠማን አንድነታችን የጠማን፣ መሪ የጠማን፣ ጥሩ መሪ የጎደለን፣ ይሄ appreciate የሚደረግ አይደለም። አንተ መጥተህ ደጋፊያቸው ነኝ ስትል የእሳቸው ቁንጅና፣ የእሳቸው እውቀት፣ የእሳቸው እርጅና አይደለም የምናወራው። እኔ የምናወራው እዚህ concern ኣቸው ምንድን ነው? ድርጊታቸውን ነው። አንተ ድርጊታቸውን ጠቅሰህ ይሄ ያደረጉት ነገር የእኛ concern የምንጨው concern እየጠቀስክ ትክክል ነው ብለህ የምታወራ ከሆነ እናዳምጣለን። Please በዛ ልመልስህ ነው የፈለግኩት። ለዚህ ነው ያቆምኩ። አፉ በለኝና።
Okay, anyway በደንብም አልተሰማኝም። ምን መሰለ፣ ብዙ ጊዜ አንድን መንግስት የተቃወመ ምናምን እምነትም ይሁን ማንኛውም እንትን ይደርስበታል። ያ ሰውዬ ጥቃት ነው የሚደርስበት። ለምን አልተገዛም፣ ለምን አልተንበረከከም አይነት አስተሳሰብ ያላቸው ሰዎች ወይ ደግሞ ከመንግስት ጋር ተጠጋግተው ቁራጭ እንጀራ የሚበሉ ሰዎች እንደዚህ አይነት እንትን ሊያካሂዱባቸው ይችላሉ። እኔ እሳቸው ደጋፊ ነኝ ከሚገርም ማለት ነው። በደንብ አድርጌ እሳቸውን ነው የሚደግፈው።
አሁንም ይግባ እዚህ የእሳቸው መደገፍ አለመደገፍ አይደለም።
ምንም ድምፅ አይሰማም። Sorry፣ በጣም አዝናለሁ።
Please, you keep repeating፣ ይቅርታ አድርግልኝ። You keep repeating the same thing። እሳቸውን ደግፋለሁ የእሳቸውን ሀሳብ ነው እኮ። አሁን ወንድሜ ዘመዴ ነው አውቃቸዋለሁ፣ የተወለዱበት አውቃለሁ እያለ ነው የሚያወራው። በአክብሮት ነው የምናወራ፣ ግን ድርጊታቸውን እየተቃወመ ነው፣ ጥላቻ አይደለም። አንተ ደግፋለሁ ስትል አሁንም ደገምኩ ሆነ እኔ አፋማሊ ስትሉ በጣ እሳቸውን ደግፋለሁ ስትል ምንድን ነው? ድርጊታቸውን እኮ ነው concern ኣችን። ይሰማል አይሰማም ትለኛለህ። ድርጊታቸው ምንድን ነው? ድርጊታቸውን የምትደግፈው ምንድን ነው? ድርጊታቸውን በል እንጂ እሳቸውን አትበል። ለየ ድርጊትና ማንነት የተለየ ነገር ነው። እኔ ድርጊቱን ነው የማወራው። ድርጊታቸው ለሙስሊሙ ኡማ የሚበታትን ነው፣ እየበታተኑን ነው። ሰለፊ ወሃቢ እያሉ እየበታተኑ ነው። እነዚህ ሰለፊ የሚባሉት እነዚህ ወሃቢ የሚባሉት ያደረጉትን ነገር የተናገሩትን ነገር እንግደል እንጨፍጭፍ ያሉ ነገር አለ። አገሩን እንበጥብጥ ያሉ ነገር አለ። To the contrary ሲመግቡ አደባባይ ላይ ሲያፈጥሩ ድሃ መጥቶ ሲበላ ይሄ ትክክል አይደለም ያሉ ናቸው። አሁን ሰለፊና ወሃቢው ምን አደረገ? አደባባይ ድሃ ማብላት አላህ የሚወደው ነገር አይደለም እንዴ? እንዴት ይህንን ይቃወማሉ? ደግፋለሁ ስትል ድርጊቱ ላይ ነው ማወራ እኔ። ድርጊቱ ላይ የምትደግፈውን ተናገር፣ ድርጊቱ ላይ ደግሞ የምትቃወመውን ተናገር ወንድሜ። If that's not clear ለሌላ ሰው እድል እሰጣለሁ። ይሄ የቁንጅና ውድድር አይደለም። ይሄ መተህ ስልሳቸውን ጥሩ አባት ናቸው ብለህ ደግፋለሁ፣ ከዚህ አካባቢ ነው የመጡት ብለህ ደግፋለሁ፣ በጣም በጣም ያምራሉ ብለህ ደግፋለሁ አይደለም። It has no bearing ከምንወያየው ጋር የምንወያየው ንግግር ጋር። እኛ የምንወያየው ያደረጉት ቁንጅና አልፎ ዝንጀሮ የሚምሰሉ ያደረጉት ነገር ድርጊቱ ላይ ነው። ድርጊቱ ትክክል አይደለም። ድርጊቱ በታተነን፣ ድርጊቱ ለሀገር ጠንቅ ነው ነው የምንለው። I hope understand ታደርጋለህ። ቀጥል ወንድሜ። Okay፣ እኔ አይሰማኝም። እኔ አፉ በሉኝ ወንድሞች። ቶክቲ አሳንዳቦ። ቶክቲ አሳንዳቦ invite እያደረኩሽ ነው። Okay ቀጥይ ቶክቲ አሳንዳቦ። አሰላሙ አለይኩም። ድምፅሽ አይሰማም። ከኔ ነው?
ይሰማል። አሁንስ?
ቀጥይ ቀጥይ። ጥሩ ነው አሁን።
ማለት እኔ ደግፋቸዋለሁ ብሎ የሚከራከረው ደግሞ የእርስዎ ድምጽ በደንብ ጥራት ያለው ነው፣ ይሰማል፣ አይሰማም አይሰማም ይላል። ውሸቱን ነው፣ ይሰማል። እና ሙፍቲን ማንም ይወዳቸው ነበረ፣ ግን በስራቸው ላይ ደግሞ በሃይማኖት መሀል ገብተው እንደዚህ ሲበጠብጡና እንደ ህፃን ሲሰሩ ማንም አያከብራቸውም፣ ማንም አይወዳቸውም ማለት ነው። የሀገሬ ሰው ነው ወይንስ ደግሞ ትልቅ ናቸው ትንሽ ናቸው ሰው ብሎ አይደለም እሳቸውን የሚያከብረው ማለት ነው። በስራ ነው። በሃይማኖት ደግሞ ሙስሊም እንዴት እንደተጨቆነ እያየን፣ ስንት ዓመት እንደዚህ አንገቱን እንደደፋ እያየን፣ ዛሬ እንደገና ደግሞ ለምን ትንሽ እንኳን ቀና ይላል፣ ለምን አይኑን ይከፍታል በማለት እንደዚህ ሲያደርጉ እኔ መደገፍ አይደለ አይናቸውን ለማየት አልፈልግም። አይናቸውንም ለማየት አልፈልግም። ግን አንዳንዶቹ ደግሞ እዚህ ላይ እየገቡ ድምፅ አይሰማም፣ በቃ ትክክለኛ ነገር የሚናገር ሰው አይወዱም። እንደዚህ አይነቶቹ ማለት ነው። ሰውን ሲወዱ፣ ሰውን ሲያከብሩ፣ ሰውን ሲያሞግሱ ምን እንደሰራ፣ በምን ስራው እንደሚሞገስ፣ በምን ስራው እንደሚወደድ መናገር አለባቸው እንጂ ገብተው እኔ የእሱ ደጋፊ ነኝ፣ የእሱ አድናቂ ነኝ፣ ድምጽ አይሰማም ማለት ይሄ ትክክል አይደለም። እና ይሄ ነው ንግግሬ። በጣም አመሰግናለሁ። ኡስታዝ አህመዲን ጀበል ደግሞ የሚጠላው ለምንድን ነው? ለምን አልሞተም? ለምንድን ነው ከዛ እስር ውስጥ ከዛ ጭፍጨፋ ውስጥ ተርፎ የወጣው በማለት እሱ ላይ ብዙ ነገር ነው የሚደረገው። ከእስር ቤት ወጥቶ ሀጅ የመጣ ጊዜ ማለት ነው፣ ዑምራ የመጣ ጊዜ የሰው ሬሳ ላይ አንገቱን አድርጎ ሞቷል ብሎ ያሉ ሰዎች ናቸው ማለት ነው። አህመዲን ጀበልን አይወዱትም። እነዚህ የእንደዚህ አይነት ሰውዬ ደጋፊዎች አህመዲን ጀበልን ሊወዱ አይችሉም ማለት ነው። አህመዲን ጀበል ሀቀኛ ሰው ነው፣ እውነተኛ ሰው ነው፣ በእውነት ላይ የሚሞት ነው። ለጠላት አንገት የሚደፋና የሚንበረከክ ሰው አይደለም። እሱ በጠላት እጅ ሆኖ እንኳን አንገቱን አልደፋም አህመዲን ጀበል። የሞት አፋፍ ላይ፣ መቃብር አፋፍ ላይ ሆኖ እንኳን አንገቱን ደፍቶ አልተንበረከከም ለጠላት። ለዚህ ነው የሚጠሉት አህመዲን ጀበል። እና አመሰግናለሁኝ። እዚህ ላይ
ጀዛከላ ኸይር፣ በጣም አመሰግናለሁ። አይ ወንድሞቼ፣ አንድ ነገር ልንገራችሁ። It is very important to know that እኔ ደጋግሜ እናገራለሁ። እኔም ፍራቻ የለኝም። የምናገረውን ነገር ማንም ይሁን ማንም ተጠሪነቴ ለአላህ ብቻ ነው። እኔ የምገዛው ለአላህ ነው። That's it። የምሰራው ነገር ትክክል ነው ማለት አይደለም። የምሰራው ነገር perfect ነው ማለት አይደለም። But my intention is pure። ምናልባት የምሰራቸው ነገሮች፣ የማደርጋቸው ነገሮች በእውቀት እጥረት የሳሳተ ሊሆን ይችላል። የኔ intention ግን ሰውን ለመጉዳት አይደለም። የኔ intention ግን ሀገርን ለማጥፋት አይደለም። የኔ intention እና ሙስሊሙንና ክርስቲያኑን ለማጣላት አይደለም። የኔ intention ወንድማማችነትን nurture ለማድረግ ነው። ይሄ ነው የኔ intention። ለዚህ ነው የምመጣው። አድምጡኝ። ህብረተሰባችን ኢትዮጵያ ውስጥ በማናህሎኝነት ባህሪ ታሪክ ስዬ አብርሃ ጦርነት እንመሰርታለን፣ ጦርነት እንሰራለን፣ ጦርነት እንፈጥራለን እንደሚለው ሁሉ እነዚህ ማናህሎኝነት ባህሪ ያላቸው ታሪክን የመስራት ችሎታ ብቃት አላቸው። በውሸት ታሪክ ተወልዶ በላቸው፣ ግዛቸው፣ ቀጥቅጣቸው፣ ሸዋን ግዛው፣ ይሄ አይነት አባባል ከህፃንነት ጀምሮ በውሸት ታሪክ ሰርቶ በውሸት አምሰው በውሸት አድገው አሁንም አልቆመም። አድምጡኝ፣ አሁንም አልቆመም። አሁን ሙፍቲን ቅድም ስናገር ምንድን ነው፣ ሙስሊሙና የኢትዮጵያ ህዝብ ነፃ ወጥቷል። ሙፍቲ ግን አሁንም በአጼዎች ጫና ላይ ነው ያሉት፣ ነፃ አልወጡም። ይህንን ነው reflect ያደረጉት። ይህንን ነው እየታየኝ ነው ያልኩት። ከእሳቸው ቃል ባልሰማም አንዳንድ የሰማቸው ሰዎች ነገሮች በጣም ቀፎኛል። እንዴ በእስልምና የለም በአደባባይ ማፍጠር ብሎ ሲናገሩ ምን ማለት ነው? ሐራም ነው? ምንድን ነው ይሄ? ድሃን አታብሉ። ይሄን ከእሳቸው አፍ ስሰማ እኔ ደንግጫለሁ። ነኝ and I mean it። ከክርስቲያኖች ይወዱኛል ከሙስሊሞች ከሚመራው ሰው ካሉ ሞት እኮ ነገሩ። Why is that? በሌላ አንጻር ዋሃቢ ሰለፊ የሚሉት ያደረጉት ነገር ሰው ገሎ ከሆነ፣ እንግደል ብሎ ከሆነ፣ አገር እናጥፋ፣ let me hear it፣ ልስማ። አህመድን ጀበልን በተመለከተ ይሄ ነው ልንገራችሁ።
Agar tokkee ummataati gamaa feesisee gaadha. Qonni diin islaamaa keessaa qabdu guddoodha. Haadhaaf haadha manaati asiin obboleettiidha. Isiidhumaa sogeettiidha qooda ofii fudhannaani. Islaamummaan babaanaan nu agarsiisa diini. Yaa Allah gooftaan si qofa gooftaan khalqee kawni. Islaamummaan babaanaan nu agarsiisa diini.
TPLF አላለም። ምንም ያለው ነገር
Imaaniin qalbii seenaan isaa of duuba jettee Amansiisu jabaata amannaan ni jabaatti. Taarika dubartoota ilaalaa dhugumatti. Eegumaa diinii islaamaa qooda guddaa fudhatti. Dhiira siitu dubarraa cunqursa fuulduratti. Seenaa islaamaa keessatti baay'ee dubbatamti. Sahaabdeetti dhugumatti isin fahamte diini. Islaamummaan ifa baanaan nu agarsiisna sidiini. Taarika islaamaa keessatti kan jalqaba nu ga'e awwala namni qur'aana rasuularraa dhaga'e namni rabbitti amanee jalqaba islaamaa ta'e haadha muumintootaati Khadiijaa dura bu'e daawaa irratti nabi kan gargaartu ta'e amma dura dubartiidha kan diinii jecha du'e Sumayyaa haadha ammaa kan fiiga diinii ta'e.
ያደረጋችሁትን
Rabbiin alii siitiif ta'ee baallame jennataani islaamummaan baanaan nu agarsiisa diini. Kanaaf rasuulli rabbii dhiiratti amaanaa kenne akkasiin hin miidhamne akkasiin hin rakkanne uumama siidaa beekaa akkasiin humna hin qabne amaanaan kun jabaadha kan dagatamuu hin qabne akka bora fuula rabbii gaaffiidhaa deebiin namne. Amaanaa fuunee daganne haqee gubannaani islaamummaan ifa baanaan nu agarsiifna sidiini.
ስላለፈው ለማንሳት አይደለም።
Amaanaa haadha ilmaan isaa eenyuunuu kan daganne magaalaa fi baadiyyaa beekaa wallaalaan jenne jireenya ulamoonni jiraatan ilaallanne jara biiratti bannaan beekamaadha salphanne wallaalaan jara laalee bultiisa akkam ballamne jarreen akkaas akkan jenne dirqama of eeggachuuni islaamummaan ifa baanaan nu agarsiifna sidiini.
መብት በሚለው ጉዳይ ላይ
Yaa haadha ilmaan namaa taatu islaamaaf miseensa atis kanaadhaan ta'in sichi ta'uudhaa teessa bakka guddoodha qabdii gumiin keetiin keessa situ ilmaan kee qarsee diinii keetii qopheessa ilmaa diinii islaamaatiin qonni dubartiin qabdu kan namni rabbii gootee bor milkaa'uu barbaaddu yaasii waa hunda caalaa amri islaamaatii yaaddu isi rakkoo bal'inaa rabbiif jettee ol qabdu waan rabbiif jecha gootee mindaasa biraan nabdu umanaaf jiru ilmaanii keessatti bakki jabduun ilmaan isin islaamaa bakka qopheessuu qabdu. Waajibni isheen beekuu qabdu mana siitiif ilmaanii nu agarsiifna siitiini. Ergama rabbii guddaatu nu dhaamee addaan baase rahmataa fi nageenyaan isaanitti buuse hadiisa isaan irraa nu gahe wal dabarse nama amrii isaanii didete duniyaa akhiraa hongese dubbiin isaanii nama isaan hordofee qofa gorse jara karaa haqqii irraa deemu rabbiin dabarse jarri didee sogowwomse malee waan ta'u diiniin nu agarsiisa diini.
ወገኖቻችን ናቸው።
Aadaan ga'u namni rabbi tamane isaan nu goomse dubbiin guddisa ilmaanii mataa haadhaa dabarse Madrasaan ilmoo haadhaa jechuudhaan nu bayaanse ulamoota jajjaboo kan seenaan jara faarse jara kitaabaan kaa'ee dhalootaaf gad dabarse irra caalaa haadhatu gadi dhaabe ol magarse.
አንድ ታሪክ ልንገራችሁ። ፓስተር ከፐንስልቬኒያ ነው፣ ፓስተር ነው። አራት ሰዎች ጋር
Kitaabe barreessee nu gahe ilmi diinii islaamummaan
ጀርባና የሰውየው ጀርባ አንድ ላይ
agarsiisa diinii. Hangaftoota dubartii seenaan baay'ee dubbata. Gaheen jarri gumaatti akka irraatti mul'ata. Yoo saabii jaraa laatu namaa miti faaseeta. Yaa dubartii islaamaa eenyuuf eenyuun beekta. Ati mana jabaanaan hawaasatu jabaata. Amma humna isaatiin ol qabuuf tattaafata. Amma beektu hojjeta isan beekne gaafata. Qonni kan kee laaftuu seeta yaa obboleettii diini nu agarsiisa diini.
ምናምን ኮንፈረንስ የሚባል ነገር
Seenaa dhiiraa dubartii barruudhaan lafa ciisa. Taarikni waan gaariidha waan khayrii si barsiisa. Hojii gabroota rabbi waan ta'eef si garsiisa.
Meeqa'ee dubartootaan xiqqoo si yaadachiisa. Jara qooda ofii baree baatee diinii keessa. Qalbii mu'minaa wayyeessaa sochii jaara laallaanii islaamummaan ifa baanaan nu agarsiifna sidiinii. Taariika agar tokkee ummataatti gamaa feesisee taadha. Qonni siin diin islaamaa keessaa qabdu guddoodha. Haadhaaf haadha manaati asiin obboleettiidha. Isiidhuma sogeettiidha qooda ofii fudhannaani islaamummaan ifa baanaan nu agarsiisna sidiini. Yaa Allah gooftaan si qofa gooftaan khalqee kawni islaamummaan ifa baanaan nu agarsiisna sidiini. Imaaniin qalbii seenaan isaa of duuba jettee amansiisu jabaata amannaan ni jabaate taarika dubartoota ilaalaa dhugumatti eegumaa diinii islaamaa qooda guddaa fudhatti dhiira siitu dubarraa cunqursa fuulduratti seenaa islaamaa keessatti baay'eedha dubbatamti sahaabdeetti dhugumatti isin fahamte diinii islaamummaan ifa baanaan nu agarsiisna diinii. Taarika islaamaa keessatti kan jalqabanu ka'e awwala namni qur'aana rasuularraa dhaga'e namni rabbitti amanee jalqaba islaama ta'e haadha muumintootaati Khadiijaa dura bu'e daawaa irratti nabi kan gargaartu sii ta'e amma dura dubartiidha kan diinii jecha du'e Sumayyaa haadha ammaa kan fiidaa diinii ta'e. Rabbiin alii siitiif ta'ee baallamee jannataani islaamummaan ifa baanaan nu agarsiisna sidiini. Kanaaf rasuulli rabbii dhiiratti amaanaa kenne akkasiin hin miidhamne akkasiin hin rakkanne uumama siidhaa beekaa akkasiin humna hin qabne amaanaan kun jabaadha kan dagatamuu hin qabne akka bora fuula rabbii gaaffiidhaa deebiin namne. Amaanaa fuunee daganne haqee gubaannaani islaamummaan ifa baanaan nu agarsiisna sidiini. Amaanaa haadha ilmaan isaa eenyuun kan daganne magaalaa fi baadiyyaa beekaa wallaalaan jenne jireenya ulamoonni jiraatan ilaallanne jara biiratti bannaan beekamaadha salphanne wallaalaan jara laalee bultiisa akkan ballamne. Jarreen akkaasa kan jenne dirqama of eeggachuuni islaamummaan ifa baanaan nu agarsiisna sidiini. Yaa haadha ilmaan namaa taate islaamaaf miseensa atis kanaadhaan ta'in sitti ta'uudhaa teessa bakka guddoodha qabdee gumiin keetii keessa asitu ilmaan kee qartee diinii keetii qopheessa. Ilmaa diinii islaamaatiin qonni dubartiin qabdu kan namni rabbii gootee bor milkaa'uu barbaaddu yaasi waa hunda caalaa amri islaamaatii yaaddu isi rakkoo bal'inaa rabbiif jettee ol qabdu waan rabbiif jecha gootee mindaasa biraan nabdu kumanaaf jiru ilmaanii keessatti bakki jabduun ilmaan isii islaamaa bakka qopheessuu qabdu. Waajibni isheen beekuu qabdu mana siitiif ilmaanii nu agarsiisna siitiini. Ergama rabbii guddaatu nu dhaamee addaan baase rahmataa fi nageenyaan isaanitti buuse. Hadiisa isaan irraa nu gahee wal dabarse nama amrii isaanii didete duniyaa akhiraa hongesse dubbii isaanii nama isaan hordofee qofa gorse jara karaa haqiirraa deemu rabbiin dabarse. Jarri didee soggowwomse malee waan ta'u diiniin nu agarsiisna siitiini.
ነገ ታፍርበታለህ።
Aadaan ga'u namni rabbi tamane isaan nu goomse dubbiin guddisa ilmaanii mataa haadha irra marse madrasaan ilmoo haadhaa jechuudhaan nu bayaanse ulamoota jajjaboo kan seenaan jara faarse jara kitaabaan kaa'ee dhalootaaf gad dabarse irra caalaa haadhatu gadi dhaabe ol magarse.
Akkasiiti afaan Oromootiin dubbadha.
Akka barbaadde homaa rakkoon hin jiru. ኦሮምኛ ቀጥል፣ ምንም ችግር የለም።
Wallahi baay'een gammadee galatoomeetis jazakallahu khairan jazaa Proogiraama akkanaa irraa dubbachuu keetiif waan kana dhiyeessuudhaaf TV kee baay'een hordofa.
Seenaan baay'ee dubbata. Gaheen jarri gumaatti akkarraatti mul'ata. Yoo saabii jaraa laaftu namaa miti baaseeta.
Baay'ee nama gammachiiftanii waan gaariidha galatoomaa isiniin jedha.
Yaa dubartii Islaamaa eenyuun beeyta.
Itti aansuudhaan gartee waqul jaa alhaqu wa zahaqa albaaxilu inna albaaxila kaana zahuuqaa jedhanii beeytani quraana rabbiiti kun.
Ati mana jabana hawaasatu jabaata. Amma humna isaatiin ol qabuuf tattaafata.
Hayxii itti qabaatee jirti.
Amma beeytu hojjeta isan beene gaafata.
Mufti keennaa uummanni gartee shu'uuna uummata islaamaa waa'ee uummata islaamaa irratti wakkalamee haqa uummata islaamaa barbaadu baga gammaddaniin jedhaanii uummata islaamaa Itoophiyaa hundaan.
Qonni kan kee laaftuu jecha yaa obboleettii diinii nu agarsiifna siidiin. Seenaa dhiiraa dubartii barruudhaan lafa
Muslimummaan waan nama tokko qofaa miti.
Taariikni waan gaariidha waan khayrii si barsiisa.
Muslimummaan waan gosa takkaa qofaa miti. Muslimummaan waan nama hundaati. Nama islaama ta'e muslima ta'e hundaaf wal qixa.
Hojii gosa rabbii waan ta'eef garsiisa.
Haqa walii eeguudha.
Amee garee dubartootaan xiqqoo si yaadachiisa.
Islaama jechuun man salima almuslimuuna min yadihi wa lisaanihi jedha.
Jara qooda ofii baree baatee diinii keessa.
Isin beeytanii isin irra hin beeku.
Qalbii mu'minaa
Afaan keenya arraba keenyallee nama ilma namaa tokkorraa nagaa ta'uun muslima jedha. Muslimni kana isa kana.
Islaamummaan babaanaan nu
Maqaa muslimaatiin bakka takka taa'anii nama jeequu
Agar tokkee gamaa feesisee
sirrii miti. Rabbiin ammoo insha Allah warra bakka bu'e kana ulamaa'ota keenya ustaazota keenya warra haqaan gartee akka rabbi jaalatu sanitti haqaan ummata hoogganan majlisa hoogganan biyyas fayyadanii dhaloota biyyaatis fayyadan insha Allah rabbi irraa isaanii qajeella. Galatooma affeeruu keessaniif kanuu gammachuu koo ibsachuudhaaf gartee seenee jira. Isinis proogiraama irraa
Jazakallah khair.
Islaamummaan babaanaan nu agarsiisna sidiini.
baay'ee galatooma.
Jazakallah khair. Galatoom obboleessa.
Imaaniin qalbii seenaan isaa of duuba jette amansiisu jabaata amannaan ni jabaate taarika dubartoota ilaalaa dhugumatti eegumaa diinii islaamaa qooda guddaa fudhatte dhiira siitu dubarraa cunqursa fuulduratti seenaa islaamaa keessatti baay'eedha dubbatamte sahaabdeetti dhugumatti isin fahamte diinii islaamummaan babaanaan nu agarsiisna sidiinii.
Okay, gaba gaba
Taariika islaamaa keessatti kan jalqabanu ka'e awwala namni qur'aana rasuularraa dhaga'e namni rabbitti amanee jalqaba islaama ta'e haadha muumintootaati Khadiijaa dura bu'e daawaa irratti nabi kan gargaartu ta'e amma dura dubartiidha kan diinii jecha du'e Sumayyaa haadha ammaa
እኔ ሙስሊም ዋይ
Assalamu alaikum warahmatullahi wabarakatuh.
Rabbiin alii siitiif ta'ee baallame jannataanii islaamummaan babaanaan nu agarsiisna.
Akkam nagaa? Fayyaa fayyaa. Yaadni kan kee bareedaadha waan jettu dhaggeeffachuu jira.
Akkasiin hin
Xiqqasho Amaariffaa kana beenullee yaadee qaqqaba xiqqoon rakkoo qaba beektaa.
Amaanaan kun jabaadha kan dagatamuu hin qabne.
Amma akkaan ani beekutti akkaan waa'ee musliimaa kana akkaan hordofuu turetti rakkina karaa muftiidhaa hoggaaniifin dhaga'u waan karaa isaatiin ta'e malee karaa biraatiin ulamaa biraatirraa waan dhufu hin fudhatu jedhan.
Jireenya ulamoonni jiraatan ilaallanne.
Waa'ee masgiida Finfinnee keessatti ijaaramuu deemu doolaarii miliyoonii 89 kan Suudiirraa argame
Ijara biratti Jarreen waaqaasa kan jenne
yoo karaa isaatiin taate malee nuti Turkii irraa fudhannaa hin feenu jeeti irra dide jaan masgiida sana akka hin ijaaramne maallaqa fuudhu dide jaan. Kan ulamarraa dhageenye.
Atis kanaadhaan ta'in
Ammallee namni inni hojii oolu warra haasee kana haalli inni geggeessu kana ammallee warri isaaf iyyaa jiru ummata haasee kana beekta. Miidiyaaleen haasee kun hundi isa bakka bu'anii dubbachuu jiran. Namni musliima bakka bu'ee musliimaan deemu yoonii fi miseensonni ulamaa tokko nuuf hin taatu jaanii dhaabbatan bu'uu qaba malee dirqamaan akka phaaphaasii tokkotti du'aa turraa na buusaa jechuu hin qabu beekta. Kanaafuu nuti waan ulamaan teenya walitti qabamtee nuuf taate jette kana deeggarra malee Du'aatu irraa na buusaa kan inni jiru kana hin deeggarru. Kanaafuu yaadni kiyya kana mee isinillee waan jettan isin dhaggeeffadha.
Hadiisa isaan irraa nu gahee wal dabarse, nama amrii isaanii dide duniyaa akhiraa hongesse, dubbiin isaanii nama isaan hordofee qofa gorse, jara karaa haqqi irraa deemu Rabbiin dabarse, jarri didee sosowwomse malee umaan ta'u diinii nu agarsiisna siitiini.
ከሌላ ሀገር ነው።
Aadaan ga'u namni Rabbi tamane isaan nu goomse, dubbiin guddisa ilmaanii mataa haadha irra marse, madrasaan ilmoo haadhaa jechuudhaan nu bayaanse, ulamoota jajjaboo kan seenaan jara faarse, jara kitaabaan kaa'ee dhalootaaf gad dabarse, irra caalaa haadhatu gadi dhaabe ol magarse.
አሁን ያሉትን ይጨርሱ፣ ጨርሱታል እርሶ?
Taabe barreessee nu gahee ilmi diinii islaamumaan
አይ ተባለ ሳይሆን ማለት ይሄ በጣም ወሳኝ ነገር ነው። እነ አህመድ ሺዴ መጀመሪያ ሰላም አለይኩም ወረህመቱላሂ ወበረካቱ።
Gaheen jarri gummaatti akka
እኔ ማለትም እነ አህመድ ሺዴ ወደ ሳውዲ አረቢያ በጣም አሪፍ መረጃ ነው ልጁ የሰጠው። ወደ እነ አህመድ ሺዴ እና ሳውዲ አረቢያ የታሰሩት ወንድሞቻችን እና እህቶቻችን እዛ የተሰቃዩት እንዲፈቱ ልኡካን ቡድን ወደዛ ተልኮ ነበር። በዛ ሰዓት የሳውዲ መንግስት አዲስ አበባ ላይ የሚሰራው ግዙፍ መስጊድና የአምልኮ ቦታ እና ከውጭ የሚመጡ እንግዶች እና ሌሎችም እንደ ቱሪስት የሚታይ አንድ የሆነ ተቋም እንዲገነባ ባጀት እንግዲህ እንደ አለልቀይ ሊሆን ይችላል ባጀት ተመድቦ ነበር። ያ ባጀት ነው የተያዘው። ያ ባጀት እነ ሙፍቲ እኛ ካላሉ ብሎ እና እንደው እኔ ያንን አግኝቶት መረጃውን ሙሉ መረጃ የአህመዲን ፌስቡክ page ስር ተለጥፏል ለማለት ነው። እንትኑ ለማጽደቅ እሱ ያለው ትክክለኛ መረጃ ለማለት ፈልጌ ነው።
Agar tokko
አመሰግናለሁ። እርስዎ የሚሰጡት በቃ ከዚህ በፊትም እኔ እከታተሉታለሁ። በጣም አሪፍ የሆነ ውይይት ነው የሚያደርጉት። Open የሆነ ውይይት ነው። በጣም ደስ ይላል። እኛም እንግዲህ ለወጣት አገር አለን፣ ብሔር አለን፣ የወጣንበት family አለ። ከዛ ሁሉ ደግሞ ዲን አለ፣ እስልምና አለ፣ ህይወታችን የምንሰጥለት። ያ ዲን ደግሞ የራሱ የሆነ መመሪያ አለ። ያ መመሪያ ሁሉም ማለት ኢትዮጵያ ውስጥ ያለው ክርስቲያን የራሱ ዲን የራሱ ሃይማኖት አለው፣ እኛም የራሳችን ሃይማኖት አለን። ያም ያም ስለዚህ ተከባብረን ተዋደን ተፋቅረን አገራችንን በጋራ የምናሳድግበት ሃይማኖታችንን ተከባብረን የምንኖርበት ሀገር ልትሆን ይገባል ብዬ ነው የምገምተው። ትናንትና እኔ በጣም የገረመኝ እነ ኢትዮ 360 ምን ብሎ ነው ያቀረቡት? በጣም የሚገርም እኮ ነው። መፈንቅለ መጅልስ ብሎ ዛሬ ምን አለ ላይ መፈንቅለ መጅልስ ብሎ የቱ ጋር ተደረገ መፈንቅለ መጅልስ ብሎ አቀረቡ። የሚገርመው ደግሞ የእኛ ሙስሊሞች፣ እኔ ሙፍቲ የሆነ የራሱ አቋም ሊኖረው ይችላል። አንዳንድ ጊዜ ዳዋ እሰማለሁ፣ የቀረ ሰው ባሁን መስጊድ ውስጥ ቁጭ ብዬ አገር ባለሁበት ሰዓት የሰማሁት ዳዋ አንድ የምስቃለ ዘራ ያህል እንኳን ኢማኑ በነፍሱ ውስጥ በእንትኑ ውስጥ ያለው አንድ ሙስሊም ጀሃነም ውስጥ አይቀርም የሚባል ነገር አለ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እኔ ይህንን ዳዋ ነው ሐዲሱ የቱ ጋር ብሏችሁ እንዳትጠይቁ። ዳዋውን የሰማሁት ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው እንግዲህ ሙስሊም እንደሆነ የምናውቀው።
Akka bora fuula Rabbii gaaffiidhaa deebiin namne amaanaa fuunee dagannee haqee gubaannaani islaamummaan babaanaan nu agarsiifna
እናዳምጣለን፣ ግን ቀጥል። ድምፅ አለ።
Amaanaa haadha ilmaan isaa
Okay። ስለዚህ ምንድን ነው ቆይ የቱ ሚዲያ ነው የሚቀርበው? እዛ ከሙስሊም ወንድሙ ጋር መወያየት ነው ወይስ በሀሳብ ተለያይቶ ለኢትዮ ሚዲያ ከዚህ በፊት ሙስሊሞች ላይ አቀነባብሮ ጥላቻ ሲሰብኩ የነበሩ ሰዎችን ድረሱልን ማለት ነው የሚበልጠው? የትኛው ነው የሚበልጠው የሚል በጣም ግራ የገባኝ ነገር ነው። አዎ ክርስቲያን አንድ ሀገር ላይ ያለ አብረን የምንከፋፈለው ነገር አለ። የሆነ ችግር ቢመጣ ያ የኛ ችግር የእነሱ ችግር ነው፣ ትክክል ነው። ግን ሃይማኖታችን ዲናችን ላይ መጀመሪያ እኛው ነን መፍትሄው። ሲኖዶሱ እዚህ ጋር ይግባ፣ እዚህ ጋር ይውጣ፣ እዚህ ጋር በዚህ አይነት ሁኔታ መሆን ያለበት እንደዚህ አይነት እንትን አላቸው፣ በመጽሐፍ ቅዱሱ እንደዚህ መሆን አለባቸው ብዬ እኔ አስተያየት አልሰጥም። ቢስማሙ ደስ ይለኛል፣ አንድነት ቢኖራቸው ደስ ይለኛል። ግን እንደዚህ ይሁኑ ብዬ እኔ ጀጅ አላደርጋቸውም። እንደ አንድ ሙስሊም ጀጅ የሚያደርግበት ትንታኔ የሚሰጥበት ነው። እኔ ራሴ ሙስሊም ሆኜ ዑለማው ላይ ትንተና የመስጠት ኃላፊነት አልተሰጠኝም። ማዳመጥ ነው። ሙስሊም እንኳን ሆኜ እንዴት ነው እንደዚህ ጀጅ አድርጎ እንደ ፖለቲካ ያን ሁሉ ሰዓት አስራ ምናምን ሺህ ህዝብ በሚያይበት እንደዛ አይነት ጥላቻ ልክ የተመረጡት እንግዲህ ፍትህ ባለበት የተመረጡት በሚዲያ live እየተላለፈ ነው። እንደዚህ እነ ሼህ ሀጂ ኢብራሂም እና ምክትሉ የተመረጡት live ምርጫው የተደረገ አይተናል፣ ቪዲዮ አይተናል። በተጨባጭ እንደዚህ አይነት ጥላቻን እነዛ ደግሞ እነ ሙፍቲ ድረሱልን ብሎ ለኢትዮ 60 ሙሉ ብር መረጃ መጀመሪያ ያደረሳቸው። ይሄ በጣም በጣም አስነዋሪ የሆነ ነገር ነው። እኔ ማለት የምፈልገው መንግስት ይሄን ነገር ማየት አለበት። ሙስሊም ጸጥ የሚልበት አብይን ደግፈናል፣ አብይን ከጎን ቆመናል፣ ተቃውመናል። ደግሞ እኔ በግሌ ተቃዋሚ ያለው የደገፍኩበትም መንገድ አለ፣ የተቃወምኩበትም መንገድ አለ። በዚህ በኩል ግን በእስልምና በኩል የእስልምና የድምጻችን ይሰማ process እንግዲህ አብይ ወደ ስልጣን ካመጣው አንዱ ነው። ዛሬ ልክ ሲኖዶሱን አንድ እንዳደረገው ሙስሊሞች ዛሬ የራሳቸውን መጅሊስ ለማቋቋም የ4 ወይም የ3 ወር ገደባ ተሰጣጥቶ ወጥቷል። ከዛ ይህንን process የመንግስት አካል ከጎኑ ሊቆም ይገባል። እኛ የምንተዳደረው እንደ ሙስሊም በሀዲስ ወይም በሰሂህ ሀዲስ እና በቁርአን ነው የምንመራው። የእኛ ዑለማዎች የእኛ ሙፍቲዎች ይህንን መረጃ አድርጎ ነው ይህንን ተንተርሶ ነው ወደ ለህዝቡ መረጃ የሚሰጡት፣ ህዝቡን የሚመሩት። ከዚህ ውጭ የሚሄድ ሌላ ፖለቲካ ተጠቅሞ ሌላን አካል አስደግፎ ሌላን ወከባ አስደግፎ እነዚህ ሰዎች ከዛ ገለል ያደርጋሉ የሚለው ነገር ለመንግስት ራሱ በጣም አስፈሪ ነገር ስለሆነ መንግስት እንዲያስብበት ነው የምለው እኔ በበኩሌ።
Hojii gabroota rabbii waan ta'eef gargaarsa meeqaree dubartootaan xiqqoo si yaadachiisa jara qooda ofii baree baatee diinii keessa qalbii mu'minaa wayyeessa sochii jaara laallaale islaamummaan ifa baanaan nu agarsiifna sidiini.
ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ካሜራህን አስተካክል፣ ግማሽ ጆሮ ብቻ ነው የሚታየው ከቻልክ።
አዎ ትንሽ እንትን ስለሆነ ነው ማስቀመጫው ስላልተስተካከለልኝ ነው።
አብሽር አብሽር፣ በል ቀጥል። እሺ።
እና ምናልባት ይህንን ፕሮግራም በተለይ ደግሞ በዚህ ሰዓት ብትቀጥለውና እንደዚህ ማህበረሰቡን ሙስሊሙን ኡማ እንደዚህ ብታወያይ ጥሩ ነው። ሁሉም ሀሳቡን share ቢያደርግ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ አሁን በጣም በተለይ ደግሞ ለኢትዮጵያ ሙስሊም በጣም ትልቅ የፈተና ጊዜ ነው ብዬ ነው የማስበው። ምክንያቱም አሁን በነ ሙፍቲ በኩል የጦርነት ነጋሪት ተጎስሟል። የጦርነት እወጃ ታውጇል። ይሄ ማለት ምንድን ነው? ሙስሊሙ ያው ይጨፋጨፍ፣ ይባላ፣ ይናከስ፣ እንደፈለገ ይሁን ነው ብሎ ፊሽካው የተነፋው። ስለዚህ ይህንን ነገር ምናልባት ሁላችንም ተባብረን መስመር እንዲይዝ ማድረግ ይኖርብናል ብዬ አስባለሁ። ሌላው ወደ ሀሳቤ ስገባ በተለይ ደግሞ በቀደም ህጋዊ በሆነ ጉባኤ አካሂዶ የተመረጠው መጅሊስ፣ ጊዜያዊ መጅሊስ ለ4 ወር የተመረጠው መጅሊስ ለመንግስት እኔ ለመንግስት ወዴትም ሳይሄድ የበቀደሙን ጉባኤ መንግስት ወደ ስራ ወደ ተግባር እንዲገባ መንግስት ይሄንን ማስፈጸም ይኖርበታል ብዬ አስባለሁ። በንግግር ብቻ
Okay፣ ይቅርታ አድርገውልኝ ወንድሜ ወጥቷል። እንደነካው አላውቅም። የሆነ ነገር ነካ መሰለኝ በስህተት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ ይሄ ውይይት ይቀጥላል፣ እንወያያለን። ከዚህ ውይይት አንድ ውጤታማ የሆነ ለሙስሊሙ አንድነት፣ ለሀገራችን አንድነት፣ ለሰላም promote የምናደርግበት ይሆናል። ይህ መድረክ ይቀጥላል። ነፃ ውይይት ነው። ይህን እንድታውቁ ፈልጋለሁ። ኢብራሂም እስቲ ቆይ ላስገባው እሱን። እና የምንቃወም ከሆነ የምንደግፍ ከሆነ ሀሳብ እንጂ ግለሰቡን አይደለም። እስቲ ቆይ ወንድሜ ገብቷል። Okay። ሰላም አለይኩም።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ወራህመቱላሂ ወበረካቱ። ያው ማንም ሰው የራሱን ሀሳብ የመሰለበትን መናገርና ማራመድ ይችላል ብዬ አምናለሁኝ። ውይይት ማለት ይሄ ነው። እኔም ብለው ትናንትና ወይም ባለፈ የተፈጠረ ሙፍቲን ደግሞ አውርዶ ሌላ ሰው እዛ ቦታ መሾም እኔ እንደ ግለሰብ በጣም ትክክለኛ ነገር ብዬ ነው የማምነው። ለምን ብትል እነዚህ ሰዎች በሼሆቹ በጣም እዛ የቆዩ ናቸው፣ ትልቅ ሰው ናቸው፣ እድሜም በጣም የገፉ ነው። ለአንድ ሀገር ለእድገትም ለዲንም ቅልጥፍና ያስፈልጋል። ደግሞ እሱን ማዋረድ ሳይሆን እሱን በክብር እሱ ከቦታ አውርዶ ትልቅ ሰው ሆኖ ለሀገርም ለህዝብም ዱዓ አድርጎ በክብር መቀመጥ ያስፈልጋል። ግን ደግሞ ለዛ ቦታ አስፈላጊ ሰው በቃ ለህዝብም ለኡማም በቃ ሌላ ውጭ ሀገር ሄዶ ለዚህ ህዝብ የሚጠቀም ነገር ህዝቡ ለኡማ የሆነ ነገር መስራት የሚችል ከጊዜ ጋር የሚሄድ ሰው እዛ ጋር ቢቀመጥ እኔ በጣም ጥሩ ብዬ አምናለሁ። አሁንም እሱ ቦታ የተቀመጠ ሰው ላም ከዚህ የበለጠ በእድሜ ትንሽ የሆነ ሰው በእድሜ ከዚህም ያነሰ ሰው ቢሆን እኔ መርጣለሁ። ለምንድነው? ሁሉ በጊዜ ጋር ነው የሚሄደው፣ በቴክኖሎጂ ጋር ነው የሚሄደው። እነዚህ ሰዎች የድሮ ሰዎች ናቸው፣ ትላልቆች ናቸው። ለሰው ሸርን አያስቡም፣ ለሰው መጥፎም ባያውቁ ግን በጊዜው ጋር አሁን ያለበት ሁኔታና እነሱ በፊት የነበሩበት ሁኔታ አንድ አይደለም። ስለዚህ በዚህ በዘመን ጋር የሚሄደው በጊዜ ጋር የሚሄደው ሌላ ውጭ ሀገርም ሄዶ የኢስላም ሀገርም ሄዶ ለኡማ በቃ የሚጠቅም ነገር ለማምጣት ከጊዜ ጋር የሚሄድ ሰው ወደ ስልጣን ቢመጣ እኔ እንደ አንድ ሰው እወዳለሁ። ስለዚህም ደግሞ መስጊድ ቢሰራልን ነጃሺ መስጊድም ተብሎ የተቋረጠ ያም ቢቀጥል መድረሳም ዲነል ኢስላምን በተለይም ከኛ እንደኛ በቃ አሁን ምሳሌ ሱዳን እኛን አታክልም ወይንም ከኛ አትበልጥም። እንደገና ግብጽን ብትወስድ በጣም ትላልቆቹ በቃ እነሱ የሙስሊም ኮሌጅ ያላቸው ጃሚዓ ያላቸው ብዙ ነገር የታወቁበት ነገር አለ። እኛ ጋርም እንደዛ ቢሰራ እኛም እንደዛ ጃሚዓ ቢኖር እኛ ጋርም በቃ ከኛ ምሁር ቢወጣ ያኒ የታወቁ ዑለማዎች ከኛ ሀገር ቢወጣ ጥሩ ነው ብዬ አምናለሁ። ስለዚህ እነዚህ ሰዎች የድሮ ሰዎች ወርዶ ሌላ ሰው እዛ ቦታ መምጣት እኔ ክፉ ብዬ አላምንም። ግን ወደ ክፉ መውሰድ ጥሩ አይደለም። ሁሉ ነገርን በበጎ መውሰድ ጥሩ ነው። እነሱ ያኒ ከዚህ ቦታ ወርዶ ሌላ ሰው እዚህ ጋር በመተካት እኔ እንደ ግለሰብ እንደ አንድ ሰው እቀበላለሁ። ኢንሻአላህ ኸይሩን አላህ ከዚህ የበለጠ ጥሩ ያርግልን። ለወደፊቱ ነው አብሮ መስራት። እኛ ልዩነት አለን፣ ሙስሊም ልዩ ነን፣ ሱፊ ሰለፊ ብለን ልዩነት አለን ብለን ከምንናገር ወደ አንድነት እንኳን እኛ አንድ ሀገር ላይ ያለ ሰው የትም ሌላ ውጭ ሀገር ያለ ሰው ሙስሊም አንድ ነን፣ ላኢላሃ ኢለላህ ያስተሳስረናል። እስከ የት ሀገር ብለን በቃ የዲን የወህዳ የተውሂድ الاسلام ማንም ላኢላሃ ኢለላህ ያለ ወንድሜ ነው አልሙስሊሙ አኹል ሙስሊም እያል እዚሁ እኛ ቅርብ ለቅርብ ደግሞ እኛ ልጅ ነን አንድ አይደለም ከምንል አንድነታችን አጠንክረን ለሀገሩም ለህዝቡም የሚበጅ ነገር መሬት ላይ እንዲመሰረት ማድረግ አስፈላጊ ነው። እነዚህ ለምን ወረዱ ብለን ወደ ቁጣ ወደ መግባት እነዚህ ከስልጣን ከወረዱ በቃ ሙስሊም መጥፋት አለበት ወይንም ደግሞ መናከስ አለበት ወይንም መገደል አለበት ወይንም እስከዛሬም የተመሰረተው ጃሚዓ መፍረስ አለበት ወይንም ያለነው መስጊድ ደሃ ለምኖ የመሰረታትን እችን ከየትም ከየትም ሰብስበን በግሩፕም በምንም የሰራትን ከምናጠፋ እችን ላይ የምንጨምር ነገር ሰከን ብለን መስራት እኔ እንደ አንድ ለኡማም ለህዝብም ለሀገርም ይጠቅማል ብዬ አምናለሁኝ። ኢንሻአላህ ለወደፊትም ደግሞ እዚህ ላይ አተኩረን ብንሰራ ጥሩ ነው። ገመድ መሳብ ጥሩ አይደለም። ማንም ሰው በቃ ይሄ ከተሰራ እኛ ሞተን እንገኛለን ማለት ይሄ በቃ ግፋ በለው የሰው ህይወትን ብቻ ነው የሚያጠፋው። በቃ ይሄንን ቃል በቃ እኔ ከሌለውበት ይሄን ነገር ላዚም ይሄ መስራት አለበት እኔ ተንቄ ነው እንደዚህ እኔ የሌለሁበት ከስልጣን የወረድኩት የሚባል ነገር ወደ ህልክ መግባት ወደ ሌላ እልቂት ይወስዳል እንጂ ለህዝቡም አይጠቅምም፣ ለኡማም አይጠቅምም፣ ለአገርም አይጠቅምም። እስከ ዛሬም የነበሩት ለኡማ ከሆነ፣ እስከ ዛሬም የነበሩት ይሄንን ተቋም እዚህ ያደረሱ፣ ከአንድና ከሁለት ሰው ተቋቁሞ ዛሬ በዓለም በአገርም የሚታወቅ ተቋም የሆነውን ተቋም አሁንም ክብሩን ከማሳነስ ባለበትን ችግሩን በውይይት ፈቶ ኢንሻአላህ ወደፊት ለኛም ለሀገራችንም ለጎረቤትም የሚጠቅም ተቋም እንዲመሰረት እኔ ምኞቴም ነው። እንደዛም ይሆናል ብዬ ኢንሻአላህ አምናለሁ።
ጀዛከላ ኸይር፣ በጣም አመሰግናለሁ። አትጥፋ፣ መታታ ሀሳብን ስትሰጥ አንዳንዴ። ጀዛከላ ኸይር። ወንድሞቼ፣ አሁን ወንድሜ የተናገረው ለአንድ ነገር stress ማድረግ እፈልጋለሁ። It's very important። እኔ ያለሁት አሜሪካ ነገር ነው። እስልምናን ልዩ የሚያደርገው ይሄ ነው። እስልምናን ከሌላ ሃይማኖት ልዩ የሚያደርገው ምንድን ነው? Whatever differences you have፣ አንድ መስጊድ ውስጥ እንኳን የአንድ ሀገር ሰው ቀርቶ አንድ መስጊድ ውስጥ የከሌ መስጊድ የከሌ መስጊድ የሚባል የለም። ሁሉም from across the world መጥቶ ይሰግዳል። ከቻይና ይመጣል፣ ከራሽያ ይመጣል፣ ከ Middle East ይመጣል፣ ከኢትዮጵያ ይመጣል። አማራ በለው ኦሮሞ በለው ሙስሊም የሆነ ሁሉ አንድ ሰፋ ላይ ቆሞ አብሮ ይሰግዳል። That's it። ይሄ ልዩነት የሚባል ነገር የለም። የኢትዮጵያ ልዩ የሚያደርገው ምንድን ነው? Source ኡ ምንድን ነው? ከየት ነው? ቅድም ስንናገር የነበረው ቅድም እጅ አለበት፣ የሰው እጅ አለበት። ሙፍቲ አነጋገራቸውን ተመልከቱ። እኔ አሁን ሙፍቲን እንትን ለማለት አይደለም፣ ትክክል አይደለም። እኔ አሁን ኋላ ነው ማጥናት የጀመርኩት ብዙ ነገር። አሁን የምትሉት ነገር ገንዘብ ተሰጥቶ እንደዚህ እንደዚህ የምለውን አላየውም እኔ። እና ይሄ በጣም የሚገርም ነገር ነው። በጣም በጣም የሚገርም ነገር ነው። እና እንደዛ ለምንድን ነው ልዩ የምሆነው? Every Muslim is a brother of another Muslim። የትኛውም መስጊድ ሄደህ መስገድ ትችላለህ። እኔ የትም መስጊድ ሄጄ ነው የምሰግደው። አንዳንድ ሰዎች ክርስቲያኖች ጓደኛ የትኛው mosque ነው?